Thank you ዲጄ ጃም፣ ለየት ያለ አስተያየት ነው። አንዳንድ ጊዜ የተናገረው ነገር እኔ ገብቶኛል። እንደዚህ ሀገራዊ ነገር በሚመጣበት ሰዓት አንዳንድ ጥሪ ታቀርባለህ። ለአብንም፣ ለኦነግም፣ ለፋኖም፣ ለሁሉም ጥሪ ያቀርበ እንዲደሰቱ ከጋበዝክ በኋላ ጉዳዩን የፓርቲ ድል ስታደርገው ደግሞ እነዚህ ይብዛም ይነስም የፖለቲካ ፓርቲና ታጣቂ ቡድን የሚመሩ ሰዎች እንደ ስብከት ሊቆጥሩት ይችላሉ። እኔ የመጣሁት መድረኩ ላይ ወይም ደግሞ እናንተ በዓል ላይ ወይም ደግሞ ceremony ላይ የምታደመው የእናንተን የ5 ዓመቱን የእድገትና transformation እቅድ ወይ የ10 ዓመቱን ፕላን እንድትነግሩኝና እንድትግቱኝ አይደለም። Okay፣ ድሉን በጋራ እናጣጥም፣ ፓርቲያችንን ወይ የብሔር ፖለቲካ ውስጥ ካለን እሱን ጥላችሁ ኑ ከተባለን just አገራዊ ጉዳይ ስለሆነ celebrate እናድርግ በሚል መንፈስ ሲመጡና የፓርቲ አጀንዳ ስትከቱባቸው ቅሬታ ሊሰማቸው ይችላሉና ይሄ ትክክለኛ አካሄድ ነው የሚል እምነት አለን። ይሄ እንደኔ እምነት፣ እንደ አብዛኞቻችሁ እምነት የሁላችንም ደስታ ነው። በእርግጥ አገርን የሚያስተዳድሩ ሰዎች ከፊት አሉ። የሆነ ፓርቲ ነው አገር የሚመራው ዞሮ ዞሮ አይደለም። ያ ፓርቲ 40% የሚቅር፣ 30% የሚሆን፣ 50% የሚሆን ከዚህ ቀደም ኢህአዴግ ጀምሮታል። አሁን ደግሞ ብልጽግና የተባለ ፓርቲ ደግሞ ከውስጥም ከውጭ መጣ በተባለ ኃይል ስልጣን ላይ ሆኗል፣ ጨርሶታል። ለዚህ ምስጋና መንፈግ ንፉግነት ነው። ምስጋና ይገባቸዋል። ድሉን ግን ስናጣጥም በጋራ ነው፣ እንደ ብልጽግና ወይ እንደ ፋኖ ምናምን ሆነ ሳይሆን እንደ ኢትዮጵያ የሆነን ነው መሆን ያለበት የሚል እምነት አለኝ። ያን መሰለኝ ዲጄ ጃምም ለመናገር የፈለገው። Thank you። ከዲጄ ጃም ቀጥሎ ወደ I think ከራጁ እና ከኤኬ ወደ ማን ነው? ኤኬ አንተ ነው የገባው? ከራጁ እና ከአንተ?
አዎ ቴዲሻ።
እሺ ኤኬያችን ምን ትላለህ አንተሳ? የህዳሴ ግድብ ግንባታ ተሰርቶ ተጠናቋል። ምን ተሰማ?
ሰላም በቅድሚያ ቴዲ እንደምን አለ? ሁላችሁም ሰላም ብያለሁ ከነ audience ኦች። ይኸውልህ ምን አለ መሰላችሁ፣ እኔ እንግዲህ እንደሚታወቀው የ OLF OLA የኦሮሞ ነጻነት Army ደጋፊ ነኝ፣ በጃል መሮ የሚመራው። ይህን ጉዳይ የአባይ ግድብን በተመለከተ ሀሳቦች በሚነሱበት ጊዜ፣ አሁን ወቅታዊ ሀሳቦች ማለት ነው፣ ሁለት ነገሮችን መለየት ግድ ይለናል። እነዛስ ነገሮች ምንድን ናቸው? አገርና አገር መሪ መንግስት የምለውን nation and state ብዙውን ጊዜ በተለያዩ አጋጣሚዎች አነሳለሁ። ለየቅል ናቸው። አገር ኢትዮጵያ ከቴዲ ጋር የሚጋራው ነገር ኢትዮጵያን ትወዳለህ። ኢትዮጵያ ወደ ዲሞክራሲ ተሻግራ አሜሪካ፣ ካናዳ፣ አውስትራሊያ፣ whatever you call it፣ ቻይና አደጉ የሚባሉ አገራት ታርታ ብትሰለፍ ምኞቴ ነው፣ ፍላጎቴ ነው። ከዛ ኢትዮጵያ የኢትዮጵያ ብሔር ብሔረሰቦች ተጠቃሚ እንደሆኑ፣ ከዛ ደግሞ በተዋረድ እኔና አንተ ተጠቃሚ እንደሆን ስለምትረዳ ያን ቅናት እንዳለብኝ እረዳለሁ ማለት ነው። ከዛ አንጻር ይጋራሉ። ኢትዮጵያን ኢትዮጵያውያን ሁሉ አገሬ ናት ብሎ ያምናሉ፣ ተወደደም ተጠላም። እዛ ጋር ምንም compromise የሚደረግ ነገር የለም። ኦነግ ለምሳሌ አሁን የኦሮሞ ነጻነት ጦር አልኩኝ አይደለ? ኦነግ ሸኔ ምናምን ብለው የብልጽግና መንግስት የሚጠራው አጠራር አይነት ነገር ምናምን ነገር የፈለገ የሚባል ከተመሰረተበት ዕለት ጀምሮ እስከ ዛሬ ጃልመሮ ድረስ ኦነግ ኦነግ ነው። አላማውም አንድ ነው። ያስ ምንድን ነው? የራስን እድል በራስ መወሰን የሚለው ነገር ማለት ነው። አሁን አባይ ጉዳይ ጋር በምንመጣበት ጊዜ ብዙም ጊዜ ከበሮ መደለቅ አያስፈልግም። ይሄ አሁን አጋጣሚ ሆኖ በብልጽግና መሪነት አበቃ ተጠናቀቀ የአባይ ግድብ የሚል ነገር ነው አይደለ የተነገረ ያለው። በኃይለ ሥላሴ ተጀምረ ከዛ መለስ አሻራውን በጎላ አስቀመጠበት። ከዛ በኋላ አብይ ጨረሰ። Okay፣ እውነት ነው። ግን አንድ ነገር መሳት መርሳት የለብንም። ይሄ is Ethiopians and Ethiopia's constitutional right፣ የህገ መንግስት መብታችን ነው። ህገ መንግስታዊ መብታችን ነው። ከመሰረቱ ማወቅ ያለብን ማለት ነው። አንድ እሱ። ሁለተኛ የ130 ሚሊዮን በላይ ኢትዮጵያ ዜጎች መብት ነው። ይሄን ያክል ህዝብ ነን East Africa ላይ እና resource ኡም የዛን ያህል ማለት ነው። ይገባናል። ኢምንት ነው። Of course አባይን መናቂ አይደለም።
ፕሮጀክቱ ግን ከዛ በላይ ይገባናል። አንድ ሁለተኛም የአብይ ማልቀስን በተመለከተ ለምሳሌ እኔ በጣም fair ሆኜ ነው የምናገረው። ሁሉም ሰው ጭንቅላቱን የማሰብ እድል እንዲያገኝ ምናምን ነገር መልሶ መላልሶ እንዲያስብ ማድረጊያ እድል ይሰጥ ዘንድ ምን አሰብኩኝ መሰለ ቴዲ፣ ወደኋላ መለስ አርጌ አሰብኩና እንበል ኃይለስላሴ ጀምሮ ጨረሰ እና ይሄን ፕሮጀክት ያልቅስ ነበር እንደ ብዬ አሰብኩኝ። አልሆነ አለ። የሚያልቅስ ሳይሆን በዓለም ደረጃ የሆነ ሌላ ስሜትን ለአገርና ለዜጎቹ የሚያሳይ አይነት ነገር ሆነው ታየኝ። እሱንም የኃይለ ሥላሴውንም ተው አላውቀውም በአካል ምናምን፣ ግን የአመራር ስነ ልቦናውንና የዚህ ዜጎች ሁሉ 130 ሚሊዮን በላይ ዜጎችን ይዘ ኢትዮጵያን አድዋ victory ድል የመታች ብቸኛ ቅኝ ያልተገዛች አገር ናት ብለን ደረታችንን ነፍተን በዓለም ካርታ ከነ ምናምኗ ከነ ደህንነቷ የምንላትን አገር የምትመራ አይነቱ መሪ ምን አይነት ለቅሶን generation ን ልታወርስ ነው የምታልቅሰው? ምን አይነት አልቃሻ መሪ መለስ ያለቅሳል ወይ ብዬ አሰብኩ። እሱም አልሆን አለ። ቴዲ እንዴት ያለቅሳል ምናምን ብለህ ታስባለህ? እሱን አላውቅም እኔ። ከዛ አብይ ጋር ደርሶ ምንድን ነው ያስለቀሰው የምለው ነገር አየው። ሁለት መልሶችን አግኝቻለሁ እኔ በግሌ። አንደኛ አብይን ወደፊት ከመጣበት ዕለት ጀምሮ በቅርበት የምንከታተለው ጉዳይ እንደመሆኑ አብይ ውሸታም ነው። የፕሮጀክቱን ተቀባይነት ምንም ጥያቄ የለም። የኢትዮጵያ ጉዳይ ነው። ዳር ድንበራችን ከነ resource ኣችንን ሁሉ ብሔር ብሔረሰቦች okay ዘብ መቆም አለብን። እስማማበታለሁ 100%። Okay፣ አብይ ምንድነው ያስለቀሰው ብዬ ሳስብ አብይ ውሸታም ነው። አንድ በዚች የፖለቲካ ትርፊን ፍለጋ የኢትዮጵያውያንን ብሔር ብሔረሰቦችን ድጋፍ እንዳሌለው በህዝብ ደረጃ በህዝቦች ደረጃ ማለት ነው ራቆቱን መሆኑን ያውቃል። በዚች ይህን በመሰለ አገር ፕሮጀክት አንጀት መብያ አይነት ነገር ምናምን ነገር መጠቀሚያ ምናምን ነገር የትርክት ወይ ደግሞ ድራማ ሆኖ ታየኝ ማለት ነው። ሁለተኛ ደግሞ አልቃሻ መንግስት ገብተዋል። የሚመራውን አገር የማያውቅ፣ ህዝቦቹን የማያውቅ መሆኑን ማረጋገጫ ሆኖ ነው ያገኘሁት። ይሄ ማየት አልፈልግም። መሪዬ
ይሄን ግድብ አንድ ጥያቄ ልጠይቅ። ለምሳሌ ይሄን ግድብ ጠቅላይ ሚኒስትሩ እየሳቀ ቢያስመርቅ መሳቅም ይችላል።
መሳቅ ሳይሆን መዛት ይችልበት ነበር። መዛት።
ዝም ብሎ እየሳቀ አሁን የኢትዮጵያ ሕዝብ መዝሙር እስከማውቀው ድረስ የኢትዮጵያ ሕዝብ መዝሙር ሲዘመር አትሌቶቻችን ይስቃሉ። ሲስቁ አይደለም የምናየው፣ ሲያለቅሱ ነው። ሁላችንም እናለቅሳለን። እየሳቀ እንኳን እንበል እየሳቀ እንኳን ቢያስመርቅ ብሔራዊ ሕዝብ መዝሙር ሲዘመር የኢትዮጵያ ሕዝብ ተቃዋሚዎች ጭምር የቀረውን 40%፣ 35% በማስጨረሱ ምስጋናውን ይነፍገዋል ብለህ ታስባለህ? ታሪክ ሳያወድሰው ይቀራል ብለህ ታስባለህ?
እኔም እኮ አልኩኝ።
በማልቀሱና በመሳቁ ብቻ ነው በኢትዮጵያ ሕዝብ ያከበረው ወይስ የቀረውን ግድብ deliver በማድረጉ ነው?
እድሜ ለነ ለማ መገርሳ እና ሌሎችም ተባባሪዎች አብይ የአጋጣሚ የእድል ጉዳይ ሆኖ ጠቅላይ ሚኒስትር የመሆንን እድል አግኝቶታል አደለ?
ወይ አሁን ስለ አብይ ወደ ስልጣን ስለመምጣት አይደለም የምናወራው። አሁን ፖለቲካዊ ውይይት ይሆናል እንደዛ ከሄደን። አሁን ሰውየው ጠቅላይ ሚኒስትር ሆኗል። አንተ እየተነተንክ ነው አሁን ድረስ እድሜ ለለማ መገርሳ፣ እድሜ ለእንትና እያልክ ይኸው 7 ዓመት ሆኗል። ሰውየው ጠቅላይ ሚኒስትር ሆኗል። እሱን እንቶ በሌላ ጊዜ እናወራለን። በህዳሴው ግድብ ግንባታ ዙሪያ ላይ እንደ አንድ ኢትዮጵያዊ ምን ተሰማ አንተ?
እሱንማ ተናገርኩ። ምን አለ መሰለህ፣ አብይ ጋር በተያያዘ የ legacy ጉዳይ ነው። Okay፣ ለዛ ነው በባሌም ሆነ በቦሌ የዛን እድል ሆኖ ጠቅላይ ሚኒስቴር ተብሎ በታሪክም ሊታወስና ስሙን ሊነሳ ነው። እሱ እኮ ግልጽ ነው። የኔን ደግሞ በሚጠይቅበት ጊዜ ምን ተሰማ ብለንም እንደማንም የኢትዮጵያ ልጅ ደስታ ይሰማኛል። ምክንያቱም ህገ መንግስታዊ መብታችን ነው። It's Ethiopians constitutional rights። በነገራችን ላይ self determination የሚለው አንዱ ሰው የሆነ ጠቆም ያደረገ ሰው ነው ነገር ነበር ማለት ነው። የራስን እድል በራስ መወሰን አካል ነው ይሄ። የኢትዮጵያውያን ኢትዮጵያ የራሷ resource ላይ አባት ሆና ህገ መንግስታዊ በሆነ መልኩ መስራት መቻሏ፣ የሆነ ፕሮጀክትን ከትንሽ እስከ ትልቅ ጀምራ መጨረሷ ተቃዋሚ ሊያፈራ አይገባም። ኢትዮጵያዊ ሆኖ የኢትዮጵያ ዜጋ የሆኑ መንግስት ላይ ተቃውሞ ያላቸው ሊቃወሙት አይገባም። እንደውም ቴዲ፣ በእኔ አረዳድ ማለት ነው፣ አሁን የብልጽግና መንግስት ደጋፊዎችም ሆነ ከራሱ መንግስት ጀምሮ ማለት ነው ባንዳ ምናምን የሚሉት አሉ ነው የአለመረዳዳት እና የአገላለጽ ልዩነት ኖሮት እንጂ በእኔ አረዳድ አባይን በተመለከተ ፕሮጀክቱ ለምን ተጀምሮ አለቀ ብሎ የሚቃወም የኢትዮጵያ ዜጋ አለ ብዬ አላምንም።
አንዴ ቃል አንዴ ቃል
አንድ እሱ ነው። ሁለተኛ ዋናው ነገር እዚህ ጋር ማንሳት የፈለግኩት ተቃዋሚዎቹም ሆነ መንግስት ራሱ ብልጽግና መንግስት መረዳትና ማወቅ ያለባቸው አንድ እውነታ አለ። አገር ኢትዮጵያ በተመለከተ
ግብፅ አሁን ከሰዓት በኋላ ማንኛውንም አይነት እርምጃ ወስዳለሁ ወይም ደግሞ ዝም ብያ ላይ በ national interest ኤ ላይ ኢትዮጵያውያን መጥተዋል፣ በ national interest ኤ ላይ ሲመጡ ዝም ብዬ አይደለሁም ብላ እንግዲህ ለጸጥታው ምክር ቤት ደብዳቤ ጽፋለች።
በነገራችን ላይ ቴዲ፣ ጥሩ ነገር አስታወስከኝ። አሁን ግድቡ ተጠናቀቀ፣ ኢትዮጵያውያን ደስ ብሎናል አይደለ? ይገባናል እና ምናምን ነገር እንዳልኩክ ማለት ነው። የ state ኡ ጉዳይ ሳይሆን የኢትዮጵያ የ nation ኑ ጉዳይ ነው። የግድቡ ፕሮጀክቱ ተጀምሮ ማለቁ ማለት ነው። ወደፊትም ደግሞ መጠበቅ የሚባል ነገር አለ እኮ። ማለቁ ብቻ ሊያስጨፍረን አይገባም። የ security ጉዳይ አለ። አሁን አንተ የምታነሳ ጉዳይ ሌላ
ምን ሊያደርጉ ይችላሉ?
ከምንም አካል፣ ከምንም ጎረቤት አገርም ሆነ ከ interest አለብኝ ከዚህ ወንዝ international ሕግ ይፈቅድልኛል ብሎ ከሚነሱት ጉዳዮች የኢትዮጵያውያን አንድ ሆኖ እንደ አገር ማለት ነው። መንግስት ይመጣል ይሄዳል። እንደ አገር አቋም መያዙ የግዴታ ውዴታ ነው። ለ security ም ለወደፊቱም ቀጣይነቱ ማለት ነው። ግድቡ ባለ መልኩ እንትን ለማለት
ግብፃውያን ያስፈራሩ ነው። ግብፃውያን ያሰጓል።
አያሰጉኝም። ለምን እንደማያሰጉኝ ታውቃለህ? አንድ ነገር ብዙዎች የማያነሱትን ነገር እየታዘብኩ ያለ ነገር አለ። ግብፅ እኮ በዜሮ አልተሸኘችም። በነገራችን ላይ አሁን ግድቡ የኢትዮጵያ የባለቤትነቱ ጉዳይ ምናምን ተጠናቆ ተገድቦ በቃ በፖለቲካው ዙሪያ መጎራበጥ አለ ግብፅና ኢትዮጵያ ምናምን ተብሎም ቢባል international water law በሚለው የሚገባትን ያክል ግብፅ የማግኘት አጋጣሚ አሁንም ክፍት ነው። ከዛ አንጻር ምንም ስጋት ሆኖ አትታይም። ምንም ጦርነትም ምንም ነገር እየታየኝ አይደለም ማለት ነው። ኢትዮጵያም ጀምራ መጨረስ የቻለችው ዓለምም ዝም ብላ ፕሮጀክቱ እስኪያበቃ ነገር okay መታየት የተቻለው የራስ ነው የኢትዮጵያ የግሏ መሆኑን international law ን ታሳቢ አድርጎ ነው። ገባ? እና ኢትዮጵያውያን ደግሞ ይሄ ሁሉ ዜጎች የሚኖርባትና የ East Africa ም ደግሞ ተስፋ እንደመሆኗ okay ያ ሁሉ ታሳቢ ሆኖ ተጀምሮ ያለቀ ፕሮጀክት ነው ብዬ የማምነው። ዋናው ነገር ተቃዋሚዎች
ከመሄድ በፊት ከአንተ ጋር የሚመለከት አንድ የ mega project ጥያቄ ጠይቅህና ወደ ራጁ ሄዳለሁ። እንደ ኦነግ ዋና ዓላማችሁ 4 ኪሎ መግባት ነው ወይስ ኦሮሚያ ክልልን ብቻ ማስተዳደር ነው?
ዋና ዓላማችን ኢትዮጵያን ወደ ዲሞክራሲ ከሌሎች ብሔር ብሔረሰቦች ምሁራንና politician ተናበን ኢትዮጵያ ወደ ዲሞክራሲ ማሻገርና የኦሮሞ ጥያቄ በዛ ውስጥ እንዲመለስ ሁኔታዎችን ማደላደል ነው።
Okay, so እሺ፣ 4 ኪሎ ስትገቡ አሁን ኢትዮጵያ ያስፈልጋታል ብለህ የምታስበው አንድ ትልቅ ፕሮጀክት ምንድን ነው?
አሁን የተጀመሩት ነገር
የባህር በር ለምሳሌ አለ። የባህር በር።
የባህር በርን በተመለከተ ለምሳሌ ቅድምም ብያለሁ። ዓለም ቴዲ በዲፕሎማሲ ነው የምትተዳደረው። ዓለም ነው የምልህ፣ East Africa ብቻ አይደለም። የባህር በርን በተመለከተ ራሱ ማለት ነው ፖለቲካ ውስጥ ሰጥቶ መቀበል የሚባል ነገር አለ። ሰጥቶ መቀበል ለምሳሌ ምንድን ነው መሰለ፣ ከሚነሱት ብዙዎቹ ነገሮች ኤርትራውያን ቁጥራቸው በማይናቅ መልኩ ኢትዮጵያ ውስጥ በጥገኝነት መልኩ ምናምን ነገር ይኖራሉ አይደል? ለምን? ኢትዮጵያ ኤርትራ አገራቸው ስላልበጀችላቸው። ይሄ እንደመሆኑ ደግሞ ኢትዮጵያ ውስጥ ያሉ ኤርትራውያን ራሱ ኢትዮጵያውያን ዘንድ ተሰልፎ ነው ይሄ ነገር ግብ እንዲደርስ በዲፕሎማሲ ነው እንግዲህ የሚል መንግስት ለመንግስት ኢሳያስና አብይ ሊሆን ይችላል። አሁን ዛሬ ላይ እነሱ ያሉ ስለሆነ ማለት ነው።
International law በሚፈቅድ መልኩ በዲፕሎማሲ እንትን ብሎ ሰጥቶ በመቀበል principle ያን የማሳካቱ ነገር ወደ ጦርነት የሚያስገባ ነገር ሊኖር አይችልም።
ጥያቄ ነው። ምንድን ነው የምትሰጠው? አሁን ሰጥቶ በመቀበል ስትል አሁን ለምሳሌ የኢትዮጵያ መንግስት አየር መንገድ shareholder ላርጋችሁ፣ አባይ ግድብ ግንባታ power export ማድረግ ልንጀምር ነው፣ shareholder እናርጋችሁ፣ ለመሬት እንስጣችሁ፣ ቴሌ ውስጥ እናስገባችሁ፣ ይሄን እንስጣችሁ፣ ይሄን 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 ብለዋል። በዚህ ሁሉ መሀል ኤርትራውያን የሚናገሩት አንድ ንግግር አለ። ልክ እንደ ጅቡቲ ወደቡን ተከራዩ እንጂ ለእኛ ሰጥታችሁ የምትቀበሉት ምንም ነገር የለም ብለዋል። አንተ ከዚህ የተለየ ምን አይነት approach ይዘህ ትመጣለህ?
አሁን ለምሳሌ በታሪክ
ምን ትቀበላለህ? ምን ትሰጣለህ ወይስ እንዴት አድርገህ ትቀበላለህ?
ይኸውልህ፣ ለድርድር ለ political bargain ኑ እድሉ እንዲሰጥ ይደረግና ከዛ ምንድን ነው ኤሪትሪያ ኢትዮጵያ ላይ interest አላት የላትም? Interest ኣቸው ምንድን ነው? እነሱ ናቸው ይዘው የሚመጡት። ገባ? ኢትዮጵያስ ሁሉን ነገር አትነግረውም ማለት ነው። ይሄን ናና ይሄን እሰጥሃለሁ እሰጥሻለሁ አይባልም። የእኛ የራሳችንን interest ግን እናውቀዋለን፣ ይዘን እንሄዳለን። Already ም እየተቀረበ ነው ማለት ነው። የሁሉ ኢትዮጵያውያን የኢትዮጵያ interest ነው ይሄ፣ የአብይና የብልጽግና interest አይደለም። ይሄ አባባሌ ገብቶሃል እያልኩ ያለሁት ነገር በራሳቸው በኩል የሚያመጡትን ዓለም ታሳቢ ተደርጋ፣ ዓለም እኮ ሁሉ ነገር፣ ዓለም እኮ ዛሬ አንድ ናት። ታሳቢ ተደርጋ የራሳቸውን ይዞ ይመጣሉ። ይዞ የሚመጡት ነገር ተገቢነት አለው ወይ የሚለው ነገር ይታያል። በኢትዮጵያ በኩል ደግሞ እየቀረበ ያለው ነገር አለ። Okay፣ ተገቢነቱ ይፋ ነው። Okay፣ ከዛስ በጦርነት ሳይሆን በሰጥቶ መቀበል በዲፕሎማሲ ነገሩ ሊቋጭ ይገባል ነው። ጦርነት ግን ሰውን ይበላል፣ አገርን ይጎዳል፣ አይበጅም ባይ ነኝ። አመሰግናለሁ ቴዲ።
እሺ፣ እኔ የፖለቲካ ታጣቂ ቡድኖችን የምትደግፉ ደጋፊዎች ይሄ በአይነትም በይዘትም ለየት ያለ ጊዜ ነው። ማጅራታቸውን ይዛችሁ ጠይቋቸው። ብልጽግናንም ጠይቁ፣ ታጣቂውንም ጠይቁ። ተነስ ሲል አትነሳ፣ ቁጭ በል ሲል አትቀመጥ። የባህር በር ከሆነ ጥያቄው ወይ ሌላ mega project ከሆነ እንዴት እንደምታመጣ ንገረኝ በሉት። ሲሰበስቧችሁ በየአዳራሹ አምታተው አደናግረው እሱ በውስጥ ነው አንድ የለም፣ እንደዛ የሚባል ነገር የለም። በየትኛውም ዓለም ላይ ፖለቲካ ተደባብቆ እኔ አይቼ አላውቅም። እኔ አማራጭ የፖለቲካ ሀሳብ ይዤ የቀረብኩ ታጣቂ ቡድን ወይ የፖለቲካ ፓርቲ ከመሰረቱ ሰው ከሆንኩኝ በዚህ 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 ነው መወስድህ ብዬ እነግርሃለሁ። ችግር የለውም ምናምን ብዬ ይሄ አምታታው በከተማው አደናብሬ ምናምን እንደዛ አይደለም። ማወቅ አለብኝ። አሁን ያለው መንግስት ይሄን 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 እሰጣለሁ ብሏል፣ እምቢ ብሏል። አንተ ምንድን ነው የምትሰጠው? እንዴት አድርገህ ነው የምትቀበለው ብላችሁ መጠየቅ መለማመድ አለባችሁ ለማለት ያህል ነው። ከዛ ግልጽ ይሆንላችሁ።
ቴዲ፣ በዚህ አጋጣሚ አንድ ነገር 30 ደቂቃ ሰከንድ ውስጥ ይሄን በሚጠይቅበት ጊዜ አሁን ያንተን ጥያቄ እኔ በመላመት የመለስኩልህ በምክንያት ነው። ይሄን ተቃዋሚ ሊመልስልህ አይችልም። መንግስት ለመንግስት ነው እንደዚህ አይነቱ ነገር።
ካልመለስክልኝ በእኔ ስለ ለምንድን ነው የምትደራጀው? ምንን አምኜ ነው የምከተልህ? ወዴት ነው የምትወስደኝ?
ስልጣን ልጎናጸፍና ምኞቴን ሁሉ አሳካልህ ያለው ባይ ነኝ።
ስልጣን ከተጎናጸፍክ በኋላማ እዚህ comment የሚጽፉ ሁሉ በሙሉ ስልጣን ይጎናጸፉና ምኞታቸውን ያሳዩኛል። ምን ችግር ታዲያ ከነዚህ በምን ትለያለህ?
ሰዓቴን ልጠቀም እኔ።
ወደ ራጁ ልጅ እንደዚህ ይባል ነገር የለም። ይሄ አምታተህ ሸፋፍነህ ምናምን አሉ። ምናልባት ይሄ ኤኬ የተለየ እይታ ሊኖረው ይችላል። ራጁ ሊነግርህ ይችላል። የኤኬ ግን እንትን ሰዎች ቢሆንም ግን ግልጽ ፖለቲካ ከ A ወደ Z እንዴት እንደምትወስደው መናገር አለብህ። ሚስጥር ነው ምናምን፣ ይሄ ምን ሚስጥር ነው የምትለው እሱ ለፈውስ ወይም ደግሞ የፈውስ አገልግሎት አይደለም፣ ፖለቲካ ነው። ስልጣን ላይ ስትወጣ ከኤርትራ ጋር ነው እጅና ጓንት ሆነህ የምትሰራው፣ ከኬንያ ጋር ነው፣ ከሶማሊያ ጋር ነው። ተጨማሪ ግድብ ትገነባለህ። ምን አይነት mega project ነው የምትሰራው? እንዴት ነው የባህር በር የምታመጣው? ማትነግረኝ አውቃለሁ። ማትነግረኝ መልሱ ስለምታውቀው ምናምን ሳይሆን ብትናገር ችግር ሊያመጣበት ስለሚችል፣ ከተከታዮቹ ጋር ሊያጋጭ ስለሚችል ወይም ደግሞ ስለማታውቀውም ሊሆን ይችላል። እና ግን ምንድነው እኔ ለተከታዮቹ የምናገረው መጠየቅ አለባችሁ። በየአዳራሹ ስታገኟቸው አስጨንቃችሁ ጠይቋቸው ለማለት ያህል ነው። Okay, thank you። ወደ ራጁ ልሂድ። ራጁ 8 ደቂቃ አለው ወንድሜ።
ያው እኛ ጋር ሲደርስ ሰዓቱን ቁጠባ አረከው። ቅድም በዘፈቀደ ነበር እና የተወሰኑ ደቂቃዎችን መስረቅ አይቀርም። እኔ አንድ መጀመሪያ ስናገር እንደ ራጂ ነው የምናገረው። የኦነግ የፖለቲካ አቅጣጫ ለኦሮሞ ሕዝብ መልስ ያመጣል ብዬ ነው ማምነው።
ድርጅቱ ኦላም ይሁን OLF ለነሱ ይናገርልናል ያሉትን ብቃትና ታማኝነቱን ያላቸውን በየቦታው ሹሞ በመዋቅሩ ስላላቸው እኔ እንደ ራሴ፣ እንደ ግሌ፣ እንደ ደጋፊ ነው የምቀርበው እና እንደዛ understand እንዲደረግልኝ ምናልባት ያንን ሳነሳ political correctness ኦችንም ማንሳት ስላለብኝ ነው። ከዛ በመቀጠል አንተ ተደሰቱ ብለሃል። Push ባታደርግ ጥሩ ነው። ግን እኔ በእውነቱ ለመናገር ከሆነ ፖለቲካና የሀገር ጉዳይ ለይቼ የማይ ሰው ስለሆነ፣ እንደ ሀገር የሀገር አንጡራ ሀብት ስለሆነ ግድቡ ተጀምሮ በማለቁ እንደ ማንኛውም ሰው፣ እንደ ማንኛውም ዜጋ በጣም ደስ ብሎኛል። ግድቡ የኢትዮጵያ የብሔር ብሔረሰቦች ውጤት ነው። ስለዚህ በሱ እኔ እንደማንም ሰው የሀገር ጉዳይ ነው እና ደስ ይለኛል። የማልስማማባቸው ሁለት ነገሮችን ግን ማንሳት እወዳለሁ። አንድ፣ ብልጽግና የራሴ ነው ብሎ ቁምጣ ውስጥ አድርጎ ቅድም የመንግስት ደጋፊዎች ሲያነሱት እንደነበረው እሱም አያዋጣም። ተቃዋሚውም ደግሞ የኔ አይደለም ብሎ ignore የሚያደርገውንም አልቀበልም። ከብልጽግና ልጀምር። ብልጽግና በየትኛው ቀመር ነው የራሱ ሊያደርገው የሚችለው? አንደኛ ወደቡ ግድቡ ሲሰራ የተሰራው ብልጽግናን ከማይደግፉ፣ እስር ቤት ውስጥ ከሚማቀቁ ተቃዋሚዎች ከምሳቸው ሁሉ ቀንሰው ለግድቡ ሰጥተዋል። እናትና አባቶቻችን ከመቀነታቸው ከፍለዋል። መንግስትን የማይደግፉ ባለሀብቶች ቦንድ ገዝተዋል። ስለዚህ collective የሆነ contribution የተከፈለበት ስለሆነ ብልጽግና የራሴ ነው ብሎ ለብቻው መውሰድ አይችልም። የአገር ጉዳይና የምንታገልለት ህዝብ አስተዋጽኦ የላቀ ስለሆነ ደግሞ ተቃዋሚውም ራሱ የኔ አይደለም ሊል አይችልም። በተለይ አሁን ኦሮሚያ አካባቢ እንደሞ ኦሮሞ ማህበረሰብ አባይ ምንጩ ነው ጣና እንጂ የአባይ ተፋሰሶች ከኦሮሚያ ነው 75% የሚሄደው። ስለዚህ አሁን በ contribution ደረጃ ከሄድክ የምታገልለት ማህበረሰቤ contribution ስላለው የኔ አይደለም ሊያስብለኝ አይችልም። ስለዚህ ብልጽግናም የራሱ ኪስ ውስጥ የሚያደርገው ልክ አይደለም። የራሳቸውን የፖለቲካ system ውስጥ agree ባያደርጉም ተቃዋሚዎች ደግሞ የኛ አይደለም የሚሉት ነገርም አይዋጥልኝም። ዋናው ነገር ለኔ የሚታየኝ ግድቡ milestone ነው በኢትዮጵያ ደረጃ። በአገር በቀል ባለሙያዎችና በአገር ሀብት ያንን achieve ማድረግ milestone ነው። ችግራችን ግን ግድቡን ገድበን ነው ወይ የተፈለገው አስተዋጽኦ እያደረግን ያለ ነው የሚለውን ነው መታየት ያለበት። ግድቡ ከተገደበ በኋላ ኃይል ስናመነጭ system ኦች፣ institution ኦች፣ ስርዓት፣ ኢትዮጵያ ውስጥ የዜጎች ሰላም system ደግሞ ያንንም ብንሸጠው ወስደን በውጭ ሀገር ኤክስፖርት አድርገን የምናገኘው 1 ቢሊዮን system ኡ ሳይለይ ለዜጎች ዋጋ የከፈሉበት ዜጎች ጋር ሊደርስ የሚችል ሰላም፣ የሚረጋጋ ሰላም ካልፈጠርን፣ power ኦቹን ለመሸጥም የመንግስት ተቋማት ላይ እርምጃ የማይወስድ የሚግባባ ትውልድ ካልተፈጠረ፣ የፖለቲካ መረጋጋት ከሌለው፣ የሚገኘው ገቢ ደግሞ equity ውና quality ው ተከፋፍሎ የማይሰጥ ከሆነ ስጋት አለ። እኔ ስጋቱ ላይ ነው ብዙ የማተኩረው። ሌላኛው ደግሞ እዚህ ጋር ካድሬውም ሌላኛው እየመጣ የራሱን እያጣቀሰ የሚወስደው፣ ማንም ሰው ግን 15,000 የድሃ ገበሬ ልጅ ከተመረቀ ኢንጂነር ጀምሮ ስራ አጥቶ የመንግስት ስርዓት unemployment rate ኡ high ስለሆነ መንግስት የሚያመጣው ፖሊሲ የጎዳቸው ተማሪዎች በየበረሃው ሲንከራተቱ ህይወታቸውን የጠፋ ለግድቡ መሳካት 15,000 የሚሆን ህይወት ከመከላከያ ጀምሮ አንድም ሰው እንኳ የህሊና ጸሎት አላረገላቸውም። አንድም ሰው እንኳ አላስታወሳቸውም። የራሴ ነው ብለህ ከምታነሳ የተሰዉት እነዛ ህዝቦች በሙሉ የሁላችንም ናቸው። ድሉም የሁሉም ነው። ስለዚህ አንዱ አንዱን ወስዶ አንዱን የሚያስፈራራበት፣ ተቃዋሚንም ለማሸማቀቅ የመንግስት ደጋፊዎች መጥተው የኛ ነው ብሎ የሚዝቱበት ሂደት የለም። ስለዚህ እንደዛ ቢወሰድ የሀገር ጉዳይ ሌላ ነው፣ ፖለቲካ ሌላ ጉዳይ ነው። ነገ መሮም ስልጣን ላይ ቢወጣ፣ ዳውድም መረራም ጀዋርም ቢወጡ አገር ያላትን አንጡራ ሀብት ነው manage የሚያደርጉት። የምጠይቃቸው እንዴት manage ታደርጋለህ ነው። ይዞት አይሄድም። ብልጽግና ከወደቀ እኮ ግድቡን አፍርሶት አይሄድም። ስለዚህ የሀገር ሀብት ነው። ሀገርንና ፖለቲካ ለይተን ነው የምናየው። እኔ እንደዛ ነው የማየው። ሌላኛው ነገር ሰው አትናቁ ብለሃል ቅድም፣ ደስ ብሎኛል። አዎ፣ ሰው አይናቅም። ድሮ ኳስ ስንጫወት እዚህ ላይ 10 እናስገባለን ስንል አሰልጣኛችን ወንድ ልጅ ቁምጣ አውጥቶ ሜዳ ከገባ ሶስት አማራጭ አለው አለ። ወይ ያሸንፋል፣ እኩል ይወጣል፣ ወይ ይሸነፋል። ስለዚህ ወንድ ልጅ አትናቅ ይላል። ስለዚህ አትናቁ። Same time ደግሞ ስለ አብይ ሲነሳ እንደዛ እንዳልክ ሁሉ ጀዋርንም ሲሳለቁበት አትበል። ጀዋር ጥሩ ጎን አለው፣ መጥፎ ጎን አለው፣ ጠንካራ ጎን አለው። ግን ተጽዕኖ ፈጣሪ ነው። አሜን ብለው ውሰድ። በቃ 60 ሺህ 70 ሺህ ሰው ቁጭ ብሎ YouTube ላይ የሚያየው ልጅ ነው። ስለዚህ የተሳሳታቸው ነገሮች ሊኖሩ ይችላሉ። Achieve ያደረጋቸው ነገሮች ይኖራሉ። በኢትዮጵያ ፖለቲካ ውስጥ ደግሞ አብይም ብቻውን፣ ጀዋርም ብቻውን፣ ዘመነም፣ መሮም፣ ዳውድም ማንም የኢትዮጵያ መፍትሄ ብቻውን ሊፈታ አይችልም። ሁሉም አንድ ላይ ሲሆኑ ሊፈቱ ይችላሉ። እኛ አንድ ላይ የሚያመጣ ነገርን push ማድረጉ ጥሩ ነው። አንዱን ላይ ሰቅለህ ታች የምታወርድበት የለም። ማልቀስ ምናምን የሚባለው ላይ ቅድም ወንድሜ ያነሳውን ብዙም አልጋራም፣ ግን ሰው ማልቀስ it's personal። እሱ ቢመልሰው ጥሩ ነው፣ አብይ ቢመልሰው። ግን እኔ ደስ የሚለኝ ጥሩ ደስታ ነገር ተሰርቶ እንደዚህ እንደሚያስለቅሰን እናቶች ሲታረዱና ሰላም ሲጠፋም ብናለቅስ ደስ ይለኛል። ለደስታ ብቻ ማልቀስ ሳይሆን ሞት መሀላችን ላይ የቀበርን ነው። አይተሃል። ኦሮሚያ ላይ አቤ ዶንጎሮ ላይ 30 ሰው አንድ ጉድጓድ ሲቀበር አይተሃል። ስለዚህ ጉዳታችን ላይም አብረን ብናለቅስ ጥሩ ነው። ደስታችን ላይም አብረን ብናለቅስ ጥሩ ነው። ያ sympathy ደስታ ሲሆን ብቻ የኢትዮጵያ ሰንደቅ ዓላማ ሲወጣ ሲታይ ሳይሆን ኢትዮጵያ ጥላ ስር ያለው ዜጋ ሲሞትም ልታለቅስ ይገባሃል። መርጠን ማልቀሱ ጥሩ አይደለም የሚለው ያ ለሁላችንም ነው። ስለዚህ credit ኡ የብሔር ብሔረሰቦች ነው። ለዘላለም ጸንቶ እንዲኖር ብሔር ብሔረሰቦች ደስታቸውን እኔም እንደ አንድ ሰው እቋደሳለሁ። ነገም ቢሆን ለሚመጣው ሀገር ላይ ለሚመጣ ነገር እኔ የኦሮሞ ሕዝብ የራሱን እድል በራሱ እድል እንዲወስን የምታገል ሰው ነኝ። The same time ኢትዮጵያ አውድ ውስጥ ያለ ማህበረሰቤ ኤርትራ መታ የምትገለው ከሆነ እኔ ከኢትዮጵያ ጎን ነው ቆሜ የምዋጋው። ለምን? ህዝቤ ያለበት የሚጎዳበት ሲመጣ እኮ አብይን ቤተ መንግስት አይጎዳውም። ሻዕቢያ ውጊያ ከጀመረ እኮ ወንድሜ እህትህን አክስትህን ነው የሚገለው የምታገልለትን ማህበረሰብ። ስለዚህ እንደዛ ሰፋ አድርገን ነው የምናየው። ልዩነታችንን በልዩነታችን፣ ልዩነታችን ውጭ አንድ ላይ የሚመጣውን ደግሞ አንድ ላይ የሀገር ጥቅም ነውና እኔ በዛ አንጻር ነው ማየው ቴዲሻ።
Thank you ራጃችን። ምናልባት ተጨማሪ አንድ ደቂቃ ከፈለክ መጨመር ነው። ካጠቃለልከው ግን ወደ ሌሎች ነው።
እኔ ይህንኑ ነው የምለው። ሌላ ጊዜ ሰፋ አድርገህ ደግሞ እንደ ድርጅት ነጥለህ በዚህ idea ላይ ምን አላችሁ የሚለውን ነገር ማንሸራሸር እንችላለን። አሁን ግን collective የሆነ ነገርን ማንሳት ስላለብን እኔም አውዱ ወደዛ ቢሆን የሚል ሀሳብ ስላለን አገርንና ፖለቲካን የለየን ወገንነትንም ደግሞ አንዱን አቃፊ ሌላውን ደግሞ ገፊ ማድረግ የለብንም። ያንን include ማድረግ መቻል አለብን። ለምን? የሁሉም ሰው አስተዋጽኦ ነው። አንዱ ጀምሮታል፣ ሌላው process አድርጓል። ለምሳሌ 5 እና 6 ዓመት የመሩት እና ኃይለማርያም ስማቸው አይነሳም። መነሳት አለበት። Everybody has input። ገብቶሃል አይደለ? ከቁራሪው ከሚሸጠው፣ መንገድ ላይ ቁጭ ብሎ ከመቀነቷ ከሰጠችው ጉሊት ከምትሸጠው እናታችን አክስታችን ጀምሮ መንግስትንም ከማይደግፍ ቦንድ የገዛ ባለሀብት ድረስ አስተዋጽኦ አለው። ሌላው ይቅርና ዛሬም ስለ ሞት አውርቻለሁ ቅድም። ያ ደማችንን ይዞ ነው ወደዛ የሚጓዘው። አንገርና ዴዴሳ ሄዶ አባይን ግድብ ያስደረገው እኮ ከኛ ጋር የሚፈሰው ውሃ ነው። ስለዚህ የኔ ነው፣ የማንም አይደለም። ማንም ከኔ በላይ ሊጠይቀው አይገባም። ስለዚህ the same time ደግሞ ጥቅሙን እንደምጋራ ሁሉ የሚመጣበትን ጥቃትም እኩል እጋራለሁ ነው።
Thank you። ክቡራትና ክቡራን፣ ይሄ ነው እያወራን ያለነው። አጀንዳው ወደ ሌላ እንዳይሄድ ሌላው ጊዜ ከዚህ የብሔራዊ ቡድን መለያ አውልቀን የክለብ ወይም ደግሞ የብሔር መለያ በምንለብስበት አጀንዳ ላይ እንገናኛለን። ለጊዜው ግን የሁላችንም አጀንዳ የሆነው የአማራው፣ የኦሮሞ፣ የትግራይ፣ የስልጤው፣ የወላይታው፣ የሲዳማው፣ የከምባታው፣ የሀዲያ የሁላችንም አጀንዳ የሆነው ስማችሁን ያልጠሯችሁ ብሔሮች እኛን ያልጠራህን ለምንድን ነው እንዳትሉ፣ የማንኪያ ነገድንም ዘልያለሁ። ሁሉም ብሔር ብሔረሰቦች የጋራ አጀንዳችን በሆነው በህዳሴ ግድብ ግንባታ ነው እያወራን ያለ ነው። ህዳሴ ግድብ ግንባታ 14 ዓመት ነው የፈጀው። ብዙ ውጣ ውረዶችን አልፈዋል፣ ተጠናቋል። ምን ተሰማችሁ ነው አጀንዳው።
ህዳሴ hydroelectric power ብቻ አይደለም የሚያመነጨው፣ ፖለቲካም ነው። እንደውም ከ hydroelectric power በላይ ፖለቲካ ጥቅሙ፣ የፖለቲካዊ ጥቅሙ ያመዝናል። እና እንደ አንድ ኢትዮጵያዊ ኢትዮጵያ ውስጥ ነገ ከነገ ወዲያ 4 ኪሎ ገብታችሁ ኢትዮጵያንና ሕዝቦቿን ለማስተዳደር እንደሚታገል ታጋይ ምን ተሰማችሁ ነው ጥያቄው። የምናወራው በህዳሴ ግድብ ግንባታ ላይ ብቻ ነው። እና አንዳንዶቻችሁ ምናልባት request የላካችሁ አሁን የብሔራችሁን አጀንዳ የምናወራበት አይደለም። ስትገቡ ሌሎች ሲወርዱ ሳስገባችሁ በዚያ አውድ ነው የምናወራው። ስለዚህ ወሬያችን በዛ አውድ እንዲሆን አስቀድሜ እየነገርኳችሁ ያለሁት። ከልብ ነው የማመሰግነው። ከራጁ ቀጥሎ I think ምኒልክ፣ ከዛ ሎቲ፣ ከዛ no ምኒልክ፣ ከዛ ጥላዬ፣ ጥላዬን ከሰማው በኋላ ፎረም፣ በላይ በቀለ፣ ሎቲ ብያለው። Okay፣ እንደዛ እናስተካክላለን። Tap tap አድርጉ፣ ሁላችሁም tap tap አድርጉ። ክብራትና ክብራን እያረጋችሁ ላላችሁ በሙሉ ከልብ አመሰግናለሁ። ምኒልክ ይሰማል?
ይሰማል፣ ይሰማል። አመሰግናለሁ room ን request አድርጌ ስላስገባኝ። ያው ሌሎቹ ከተናገሩት ባለፈ politicize አላደርገውም፣ ግን የተወሰነ ነገር መጥቀስ ፈልጋለሁ። አሁን ስትናገር የ14 ዓመት ለማሳካት የፈጀ ብለሃል። Actually ለማሳካት የፈጀው ወደ 77 ዓመት ነው። ምክንያቱም በ1950 የኃይለ ስላሴ የአሜሪካን መንግስት ቢሮ የሆነውን Land Reclamation የሚባለውን ቢሮ፣ የአሜሪካን የውሃ ግድቦች፣ የመጠጥ ውሃዎች፣ የተለያዩ ነገሮችን ጥናትና ምርምር የሚሰራ ቢሮ ኢትዮጵያ ድረስ እንዲመጣ አድርገው ቦታውን፣ ዲዛይኑን፣ የተለያየ ነገሩን አስጠንተው ያስቀምጡት ኃይለ ስላሴ ናቸው። So ፕሮጀክቱ የጀመረው ያኔ ነው። እንደ ጭቃ ቤት ዝም ብሎ አንድ ሰው የሆነ ሌሊት ተነስቶ የሰራው አይደለም። So በጣም ረጅም ጊዜ ፈጅቶብናል። At the same እችን ከጠቀስኩ አይቀር በ1950ዎቹ ኃይለ ስላሴ የ UN charter አስፈርመው ኤርትራ ወደ እናት ሀገሯ እንድትጠቃለል ያደረጉበትም አመት ነው። ይህንንም እዛው 1950ዎቹ ላይ የሆነ ስለሆነ አብሬ ልጥቀሰው ብዬ ነው። ከዛ ባለፈ ግድቡ የተጀመረው አፕሪል 2011 ላይ ነው። ለምን የሚለውን መጠየቅ አለብን እዚህ ላይ አፕሪል 2011 ላይ። መጀመሪያ ግን ሌላ ቦታ ከመሄደ በፊት፣ የ political aspect ኡን ከማውራቴ በፊት ግድቡ በመገደቡ እጅግ በጣም ደስተኛ ነኝ። ግን ብዙ ጥያቄዎች አሉ። ግድቡ ተገድቦ እኛ ተጠቃሚ እንሆናለን የሚሉና ሌላ ተመሳሳይ ብዙ ጥያቄዎች አሉኝ። እነሱን በተሰጠኝ ደቂቃ ለማንሳት እሞክራለሁ። ግን first and foremost ይሄ ለኢትዮጵያ እንደ ሀገር ስናስብ፣ ከችግራችን ገለል ብለን እንደ ሀገር ስናስብ በጣም በጣም ትልቅ ስኬት ነው። እስከ ዛሬ ኢትዮጵያ ውስጥ ከተሰሩት ፕሮጀክቶች ሁሉ ብቻ ሳይሆን እስከ ዛሬ አፍሪካ ውስጥ ከተሰሩት ፕሮጀክቶች ሁሉ this might be one of the most important one. So ያንን አስቀድሜ መግለጽ እፈልጋለሁ። So ወደ አፕሪል 2011 እንሂድ። ከአፕሪል በፊት ግን የነበሩትን ወራቶች ትንሽ ተኮር አድርገን ብናያቸው December 17 ላይ 2011 ቱኒዚያ ውስጥ ቦዋዚ ስሙን ካልተሳሳትኩ ራሱ ላይ ጋዝ አርከፍክፎ የ Arab Spring ተበተነ። የ Arab Spring 30 ቀን ባልሞላ ውስጥ ግብፅ ገባ። February 11 ላይ የግብፅ ፕሬዚዳንት ስልጣኔን ለቅቄያለሁ በቃኝ ብሎ በህዝብ ማዕበል ወረደ። ይሄ የ Arab Spring በቀጥታ ወደ ኢትዮጵያ እንደሚመጣ በተስፋ የምንጠብቅ ሰዎች ነበርን። So መለስ ዜናዊ ለሰራውም ላጠፋውም መወቀስ አለበት። ይህንን ፕሮጀክት ግን በንጹህ ልብ ኢትዮጵያን እጠቅማለሁ ብሎ ጀምሮታል ብዬ አላምንም። መጀመሩ ቢያስደስተኝም ስልጣኑን ለማዳን፣ ከ Arab Spring ለመዳን ብሎ የ political በጣም powerful የሆነ political move ነው። አንድ ሀገር ወይ በጦርነት ወይ በሆነ ነገር unifying factor ትፈጥርና ችግር ሲመጣብህ የህዝብ ድጋፍ ታገኛለህ። ያንን ለማድረግ ብሎ የጀመረው ነው ብዬ አምናለሁ። በመሳካቱ ግን በጣም ደስተኛ ነኝ።
ቆይ እስኪ እዛ ጋር አንድ ጥያቄ። እኔ ትልቁ ችግሬ በጣም ማድመጤ ነው እና በደንብ ነው ስትናገሩ ማደምጣቸው። Okay፣ ይሄ ፕሮጀክት የ70 ዓመት ፕሮጀክት ነው አልከኛል። Okay፣ ከ70 ዓመት ከጀመርክ፣ ከተፈሪ መኮንን ጀምሮ፣ ከቀዳማዊ ምኒልክ ጀምሮ ከጀመርክ፣ okay፣ ከዛ ጀምሮ ሲንከባለል የመጣ አጀንዳ ከሆነ መለስ ላይ ሲደርስ ለምንድን ነው ስልጣኑን ለማስጠበቅ የሚሆነው? ሌሎቹ ሲነድፉት ለምንድን ነው ስልጣናቸውን ለማስጠበቅ ማይሆንላቸው?
Okay፣ መለስ በዛን ሰዓት በ2011 ስንት ዓመት ስልጣን ላይ ነበረ? ሌሎች ግድቦች ተሰርተዋል እኮ ኢትዮጵያ ውስጥ በተለያየ ቦታ ላይ፣ ለምሳሌ የተከዜ ግድብ ተሰርቷል።
ከማንም ከምንም በተሻለ መልኩ ኢትዮጵያ ውስጥ የተሰራው ግድብ የተከዜ ግድብ ነበረ። የተከዜ ግድብ ደግሞ I would say 95% ውሃው የሚከማቸው አማራ ክልል ውስጥ ሆኖ፣ ውሃው የሚመጣው ከአማራ ክልል ሆኖ፣ የግድቧ ጭንቅላት power production ኗ ግን ትግራይ ክልል እንድትሆን ተደርጋ የተሰራች ግድብ ነች። ይሄንን ፕሮጀክት ሲጀምረው ደግሞ okay December 17 ቱኒዚያ ተጀምሮ January ግብፅ የ Arab Spring ገብቶ February ላይ ብቻ ነው መሀል ላይ gap የነበረችው። አፕሪል ላይ፣ I'm sorry፣ February ላይ ግብፅ ሆኖ አፕሪልን ብቻ ነው የዘለለው። March ላይ በሁለት መልኩ ማየት ይቻላል። እኔ logical አስተሳሰብ ለማካሄድ ሞክራለሁ። ግብፅ በዛን ሰዓት turmoil ውስጥ ነበረ። ጥሩ ሰዓት ነው ማለትም ትችላለህ። ግን Arab Spring
ገብቶኛል፣ timing ኡ መቼቱ ገብቶኛል። አሁን ተፈሪ መኮንን ይህን ግድብ ወይም ደግሞ ይህን ንድፈ ሀሳብ በመሐንዲሶች ሲያስጠኑ እሳቸው ካልሰሩት ማን እንዲሰራው አስበው ነው?
እንግዲህ እሳቸው ያልሰሩበት ብዙ ምክንያት አለ። በዛን ጊዜ በነገራችን ላይ 10 ሚሊዮን ነበረ፣ 10 ሚሊዮን ነበረ በጀቱ። በዛን ጊዜ እነ እንግሊዝ ግብፅ ላይ በነበራቸው ከፍተኛ ጥቅም እጃቸውን ሰደዋል አይደለም፣ ጣልቃ ገብተው ተከራክረዋል ለግብፅ።
ለማን
እና ብዙም ሰው ለማን አስቀመጡት? ለሚመጣው generation I think በቃላቸው ሁሉ እንደዛ ተናግረዋል።
ለሚመጣው generation ካስቀመጡት could be ከበደ አየለ ወይ በላይ ወይ አማራ ኪላ ሊሆን ይችላል፣ የሚመጣው አይታወቅም። እና ስለዚህ እሳቸው የሚመጣው generation እንዲሰራው ካስቀመጡ ያ የመጣው generation pick አድርጎ መስራቱ ስልጣኑን ለማስጠበቅ ከሆነ መጀመሪያ ሲያስጠኑትም ስልጣናቸውን ለማስጠበቅ ነው የሚል ድምዳሜ ይሰጥባል።
እሳቸው ስልጣናቸውን ለማስጠበቅ at that time ስልጣናቸው in danger አልነበረም። ቢሆን አዎ ይባላል፣ እስማማለሁ 100%። ስልጣናቸው አደጋ ላይ የነበረበት ጊዜ አልነበረም። እንደውም power ኣቸው peak ላይ የነበረበት ጊዜ ነው። በነገራችን ላይ ይሄ ፕሮጀክት ጀምሮ መለስ ዜናዊ አንድ ዓመት የኖረ እንኳን አይመስለኝም። ወዲያው ብዙ ተቃውሞ ገጠመው፣ ሞተ። Anyways በነገራችን ላይ ግን መለስ ዜናዊ ይሄንን ፕሮጀክት ብዙ እኮ ፕሮጀክቶች ጀምሯል።
ይህን ማጥራት አለ። የመጨረሻ ጥያቄ ነው። በነገር ላይ በኢትዮጵያ ታሪክ the most stable ጊዜ ያሳለፉት ተፈሪ መኮንን ናቸው። በጣም የምወዳቸው ሰው ናቸው። ጃንሆይ ናቸው። 46 ዓመት፣ 45 ዓመት ስልጣን ላይ የተቀመጡ ሰው ናቸው። የዘውዲቱ regent ከሆኑበት ጊዜ ጀምሮ ማለት ነው፣ ደርግ እስኪገላቸው ድረስ። መጨረሻ በዓለም ገናና ታዋቂ ሆነው stable ሆነው አድራጊ ፈጣሪ ሆነው ቅድምም እንዳልከው ኤርትራን ሁሉ ፌዴሬሽን dissolve አድርገው እስከ ማምጣት ደረጃ የደረሱበት ዘመን ነበር እና ምንም ኩዴታ የተነሳባቸው በነገር ላይ የተማሪዎች አመፅ 1960 ነው። እስከዛ እንኳን ምንም የተፈጠረባቸው ነገር አልነበረም። የተማሪዎች አመፅ በጣም stable በነበሩበት ጊዜ ገንዘብም ነበራቸው።
አልነበረም።
ለሌሎች ሀገራትም እንዲሁ በሚሊዮን ዶላሮች ይሰጡ ነበረ። በነገራችሁ ላይ ጃንሆይ በስልጣን ዘመናቸው ለአንድ trip እስከ 1 ሚሊዮን ዶላር ይዘው ሄዱ ነበር። ወታደራዊ መንግስት ደርግ በ entire 17 ዓመት 400 ሺህ ዶላር ነው መንግስቱ ኃይለማርያም ለውጭ trip ይዞ ሄደው። ጃንሆይ ለአንድ trip 1 ሚሊዮን ዶላር ነው ይዘው ሄዱት። ይሄ የራሳቸው ሰዎች የሰጡትን interview። ይህን ካልኩኝ በኋላ ጃንሆይ ካልገነቡ፣ ጃንሆይ ላልገነቡት ለሳቸው ምክንያት አበጀተ፣ ደርግን ዘለ መለስ ዜናዊ pick ሲያደርገው ስልጣኑን ለማራዘም ነው ለምን አልክ ነው የኔ ጥያቄ።
ስልጣኑን ለማራዘም ነው።
ሲጀመር ንድፈ ሀሳቡ መሬት ላይ ተግባራዊ ሊሆን ነው አይደል የተጻፈው?
Right, wait፣ ልመልስልህ ጥያቄን ባጭሩ። ስልጣኑ አደጋ ላይ ባይሆን ኖሮና ቢጀምረው፣ ለምሳሌ እንደ Arab Spring ከፍተኛ ተቃውሞ ባይኖር፣ ሌሎች ጥቃቅን ግድቦችን ከሳሊኒ ጋር ብዙ ነገር እያደረጉ ባይሰሩና ይሄ primary objective ኣችን ትልቁ power production ይሄ ነው ብለው የአባይ ግድብን በሰላሙ ጊዜ ቢሰራው ኖሮ አልልህም ነበረ። ግን in 2011 እኮ እኔ በህይወት ነበርኩኝ። በተወሰነ ደረጃ ከትምህርት ጊዜም እየተሻማው ሰላማዊ ሰልፎችንም political opinion ኦችንም እሰጥ ነበረ። ያኔ ግድቡ announce ሲደረግ ያልኩትን ነገር ነው አሁን እየደገምኩልህ ያለው። ያኔ አደጋ ላይ ስለነበሩ ነው የምልህ። አሁን hindsight ከመሬት ተነስቼ አይደለም ይሄንን የምልህ። ያኔም ብለነዋል። ያኔ ያልነው ደግሞ መለስ ዜናዊ በአመቱ እንደሚሞት አውቀን እሱ እንደማይጨርሰው አውቀን አይደለም። ያልነው ስልጣኑ አደጋ ላይ ስለነበረ ስላልነው አሁን ብንለው like ሀሰት አያደርገውም። In reality ደግሞ የጠቀስኩልህ ቀናቶች አሁን ግብፅ በተዳከመችበት ጊዜ መጀመሩ ብቻ ቢሆን ኖሮ፣ ኢትዮጵያ ውስጥ ከፍተኛ ተቃውሞና የመንግስት ግልበጣ ስሜት ባይኖር ኖሮ በዛን ጊዜ አልልህም ነበር። Opportunity ው ነበረ። ግብፅ ተዳክማለች፣ government is in turmoil፣ ጥሩ ሰዓት ላይ ጀመሩት ልልህም እችላለሁ።
Logic ነው የምናወራው። እኔ መለስ ደጋፊ አይደለሁም፣ የሰራውን ሁሉ ማንቋሽሽ ሰው አይደለሁም። ግን Ethiopianist view፣ Ethiopianist plan ይዞ የሰራው አንድም ነገር አለ ብዬ አላስብም። ስልጣኑ አደጋ ላይ ሲመጣ Ethiopianist ከሆነው ከኃይለ ስላሴ ፕላኖች አንዱን ተጠቀመ ብዬ ግን እነግርሃለሁ። Because the same goes for አብይ አህመድ። አብይ አህመድ እስከ ዛሬ ድረስ የሚሰራቸው ፕሮጀክቶች ላይ ኢትዮጵያን የሚያስቀድም አንድም ፕሮጀክት አለ ብዬ አላምንም። So ወደ point ኦቼ ልቀጥል ጥያቄህን ከመለስኩልህ። Anyways, so በ1960ዎቹ ያው የ US government እቅዱን ጨርሶ አስረክቧል። So ከዛ ነው የሚጀምረው። አሁን ስለ ግድቡ እናውራ። የግድቡ መገደብ ለሁላችንም ኢትዮጵያውያን
ደርግ ለምንድን ነው ያልሰራው ታውቃለህ?
በነገራችን ላይ ደርግ በጣም ብዙ ግድቦች ሰርቷል። I don't know if you know፣ የሆነ ጊዜ አይቼዋለሁ። Fresh information አይደለም፣ ተዘጋጅቼበት የገባሁት አይደለም። ይሄ ይሄ ልል አልችልም፣ ግን ደርግም ብዙ ነገሮች ሰርቷል። ግን ደርግን፣ ኃይለስላሴን፣ ኢህአዲግን እና አብይ አህመድን ልዩ የሚያደርጓቸው ነገሮች አሉ። ደርግና ኃይለስላሴ በተወሰነ መልኩ nationalistic view አላቸው። ፖሊሲያቸው nationalistic ነበረ። ከመለስ ዜናዊ በኋላ የነበረው ነገር ግን የሀገሪቱን በጀት ለዘርና ለግል ጥቅም ሲጠቀሙት ስለነበረ ይሄ highlight መደረግ አለበት። የማይካድ ሀቅ ነው። Follow the money and you'll find the facts. Okay, anyway, so ስለ ግድቡ
በአንድ ደቂቃ አጠናቀውና ወደ ሌሎች።
I think የተወሰነ ጨምርልኝ። ብዙ ያንተን ጥያቄ ሳስተናግድ
ብዙ ደቂቃ ተጠቅሟል። ብዙ ደቂቃ ተጠቅሟል።
2 ደቂቃ ስጠኝ። Okay፣ ምንም እኔ ላስብ ያወራሁትን አላወራሁትም። Anyways።
8 ደቂቃ ለወሬ የምንጠቀመው እኛ እንጂ ቻይና ቢሆን መኪና ይሰራበታል በዚህ ቦታ።
Okay, whatever the case፣ ብቻ ግን የ21 የ crypto company ዎች የአባይ ግድብን ለ power እየተጠቀሙ ነው። 21 የ crypto mining company ዎች። መንግስት ይሄንን 60 ሚሊዮን ኢትዮጵያውያንን መብራት ሊያሳይ የሚችል power grid ን እንዴት አድርጎ ያከፋፍለዋል የሚለው ጥያቄ ቁልፍ ጥያቄ ነው። ምክንያቱም እኛ ቀበሌ በሬ ታረደ ብሎ መደሰት ይሆናል። እኛ ቀበሌ በሬ ታረደ ብሎ መደሰት ማታ ሽሮ ከመብላት ስለማያድን ይሄ electricity produce ተደርጎ ለኢትዮጵያውያኖች ነው የሚሄደው ወይ ብለን መጠየቅ አለብን። ለ export grid ሲዘረጉ ነበረ። ለ crypto mining company ዎች በከፍተኛ ሁኔታ እየሸጡትም ነው ያሉት፣ ሊሸጡትም ተዘጋጅተዋል። 21 mining company ዎች አሉ በጣም cheap electricity አለ ብለው ኢትዮጵያ ውስጥ የገቡ። ከዛ ባለፈ ደግሞ ለኬንያ፣ ለሶማሊያ፣ ለጅቡቲ ኤክስፖርት ለማድረግ ተዘጋጅተው ጨርሰዋል። Grid ኡ ተዘርግቷል። የመጨረሻ point make ማድረግ የምፈልገው ይሄ ኢትዮጵያ ውስጥስ እንዴት ነው የሚከፋፈለው የሚለውን ማየት አለብን። ቅድም የተናገረው ልጅ በጣም በሚያስቅ መልኩ 70% ውሃው ከኦሮሚያ ነው የሚመጣው ብሎ ተናግሯል። የኢትዮጵያን ካርታ ገልብጣ አይተው ይሁን አላቅም። አባይ ወንዝ የሚጀምረው ተፋሰሶቹ አብዛኛዎቹ ያሉት ከራስ ዳሸን ተራራ፣ ከጣና ሐይቅና ከአማራ ክልል ነው። ይቺን ያላትን ነገር red flag raise ታደርጋለች። ከኛ ነው የሚመጣው ለእኛ ነው የሚሄደው ነገር ስለምታስከትል። Thank you.
አይ ነው የብሔር ፖለቲከኞች እንግዲህ በተቻለ መጠን ከብሔር ፖለቲካ ላሳርፋችሁ ብጥርም አሁን ደግሞ እነዚህ tributary ዎችን ከኛ ነው የሚሄደው፣ ከኛ ነው የሚሄደው እያላችሁ ነው። እንዴት እንደምናደርግ አናውቅም። እኔ እስከማውቀው ብሔር ብሔረሰቦች ኢትዮጵያ ምድር ላይ መሬትም ውሃም የላችሁም። ህገ መንግስቱ ነው የሚለው፣ መሬት የኢትዮጵያ ብሔር ብሔረሰቦች የጋራ ሀብት ነው ይላል። ስለዚህ ቢያንስ እንደው ይሄን እንኳን እንተው ለማለት ያህል ነው። ሌላው ግን credit ለሚሰጠው credit እየሰጠን አንደኛውን ስለጠላን ብቻ አንደኛውን አፈር ከድሜ ስናበላ የራሳችን የመጀመሪያ foundation ኑ አፈር ከድሜ ሊበላ ይችላል። በጣም wisely ካልተነተንን ማለት ነው። አሁን ለምሳሌ ለመለስ ዜናዊ credit ብትሰጠው ምንም የሚጎልብህ ነገር የለም። Amazing ነገር ነው የሰራው። Timing ኡ መቼቱ የሚገርም ነው። በቃ መለስ ዜናዊ መሆንን በቃ ይጠይቃል። በቃ በዛ ሰዓት፣ በዛ ውሳኔ፣ በዛ ሰዓት ለማሰብ መለስ ዜናዊ መሆን አለብህ። በቃ ከመለስ ዜናዊ ጋር ብዙ እኔ የማልስማማባቸው ፖለቲካ አስተሳሰቦች አሉ። የጀመረበት ሰዓት ግን ይህንን ማድነቅ አለብህ። አፄ ኃይለሥላሴ የነደፉት ካልከኝ አፄ ኃይለሥላሴ የነደፉት ግድግዳ ላይ ሊሰቀል አይደለም፣ ሊሰራ ነው። ልጆቻቸው እንዲሰሩት ነው። ለአፄ ኃይለሥላሴ credit ሰጥተህ ለደርግ የምነፍግ ከሆነ፣ ለኢህአዲግ የምነፍግ ከሆነ፣ አብይን የምታንቋሸሽ ከሆነ አፄ ኃይለሥላሴንም ይተችብሃል። እሳቸውም የጀመሩት ለዚህ ነው ይባላል። ስለዚህ አንዳቸው ያለ አንዳቸው አልሆነም። የቅብብሎሽ ነገር ስለሆነ ቢያንስ ይሄን እንኳን ቢያንስ በትርጉም ባለው መንገድ ብንከራከር ለማለት ነው። ክብር ለሚገባው ክብር እየሰጠን።
Thank you ሚኒሊክ። በተረፈ ግን ሌሎች angle ኦች፣ ያልተነሱ angle ኦችን አንስተሃል። በጣም ያላየኋቸውን ወይም ያልሰማናቸውን ከልብ ከልብ ነው የማመሰግነው። Tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። አርጉ ነው ያለሁበትን ቦታ። ከሚኒሊክ ቀጥሎ 8 8 ደቂቃ ነው የምሰጠው።
እንደ መጨረሻ like 10 ሰከንድ።
እሺ፣ 10 ሰከንድ።
91%ን የኢትዮጵያ ንግድ ባንክ ነው ያወጣው። ያዋጣችሁት ገንዘብ ሁሉ ከደሞዛችሁ የተቀነሰው 9% ነው ብለዋችኋል። እችንም አስቡባት። ለማንኛውም።
እሺ፣ thank you ሚኒሊክ። አሁን በዚህ ጉዳይ ላይ እንደዚያው ለምሳሌ መወያየት ይቻላል። የኢትዮጵያ ሕዝብ ለምሳሌ ያዋጣ ነው ገንዘብ የት ነው ያለው? ይሄን ስንል ግን ግድቡን አፈር ከድሜ እያበላን ሳይሆን legitimate የሆነ ጥያቄ እያነሳ ነው። ህዝቡ ያዋጣው ከቦንድ ከደሞዝ የተቆረጠው ምናምን በሚሉ ጉዳይ ላይ ማውራት እንችላለን። ሌላው ደግሞ እንድናወራ የምፈልገው ተጨማሪ ግድቦችን መስራት አለብን። More ብሔርተኛ ከዚህ በኋላ ስታወራ በወሬ መሀል መሀል ላይ መክተት ያለብህ ተጨማሪ ግድብ እንዴት መገንባት እንዳለብህ ማውራት አለብህ፣ መለማመድ አለብህ። ይሄ አማራ፣ ኦሮሞ፣ ስልጤ እያልክ መሰዳደብ አይደለም። አሁን ጊዜው እያለፈበት ነው። አመዶ ነቃ ነቃ እያልክ ግድብ እንዴት ነው የምትገነባው? ተባጥሰህ ምናምን እንዴት ነው የስራ አጥ ቁጥር የምትቀንሰው? እንዴት ነው ከሱዳን ጋር፣ ከግብፅ ጋር፣ ከሶማሌ ጋር የምትባጠሰው? እንዲህ እንዲህ ማውራት አለብን ለማለት ያህል ነው። ቢያንስ የእድሜያችንን ሩቡን ኖረናል። ከዚህ በኋላ ልኑር ብንል ተጨማሪ ወይ ሩቡን ብናገኝ ነው እንሞታለን። ልጆቻችን መጥተው ግን ይኖራሉና ፖለቲካ እንደዛ ነው መሆን ያለበት። Thank you። ክብር ለሚገባው ክብር እየሰጠን ነው ማውራት ያለብን ለማለት ያለው። ከሚኒሊክ ቀጥሎ ማን ነበር ያልኩት? ጥላይ፣ ጥላይ ፋኖ። እሺ ጥላይ፣ 8 ደቂቃ አለው ወንድሜ።
Okay, thank you። አይ እኔ እውነት ለመናገር እጅግ በጣም በጣም ነው ደስ ያለኝ። የኢትዮጵያ ሕዝብ እንኳን ደስ አለህ የሚል መልእክት አስተላልፋለሁ። ፖለቲካውንና የሀገሬን ነባራዊ ሁኔታ ነጥዬ የማይ፣ ለሀገሬ ክብር ያለኝ፣ ሀገሬን የሚወድ አንድ ድንቅ ኢትዮጵያዊ ነኝ ብዬ አስባለሁ። ለራሴ ሁሉም ለየራሱ ቢል መልካም ነው ብዬ አስባለሁ። So የሀገሬ ሕዝብ ብርሃን የሚያይበት ነገር ሲፈጠርለት፣ የሀገሬ ሕዝብ ነገ የሚሻገርበት power ማለት ብዙ ነገር የምትሰራበት፣ ብዙ ቴክኖሎጂ የምታንቀሳቀስበት፣ ብዙ አቅጣጫዎችን የምትቀይስበት፣ ብዙ ተራራዎችን የምትደረምስበት ነው። ይሄንን power በማግኘቷ ኢትዮጵያ ይሄ ተሳክቶ በማየቴ ደስተኛ ነኝ። ጥያቄዎቼ የማነሳቸው ሀሳቦች እንዳሉ ሆኖ ማለት ነው። So በዚህ ውስጥ ይሄንን ወልደው ጽንሰ ሀሳቡን አምጥተው ይሄንን ሀሳብ እዚህ ደረጃ እንዲደርስ ላደረጉ ማንኛቸውም በዛች በኢትዮጵያ ውስጥ ላሉ ውድ ሕይወታቸውን ለገበሩ ጀግና ወንድሞቼ ክብር እሰጣለሁ። መለስ ዜናዊ ሲናገር ሰምተው ከሆነ መንግስቱ ኃይለማርያም ለዜጎቹ ስጋ በላ ነው፣ ለሀገሩ ግን ያለው ፍቅር ትልቅ ነው ብሎ ሲናገር በአንድ አጋጣሚ አዳምጫለሁ። እና በሀገራችን ውስጥ ያሉ ልንጠይቃቸው ሂሳብ ሊያወራርዱ የሚገቡ ሰዎች እንዳሉ ሁሉ እንደዚህ አይነት ፕሮጀክት ተሰርቶ እስኪፈጸም ድረስ ላረጉት ነገር ደግሞ እውቅና መስጠት ሀገርን ማክበር ነው የሚል የራሴ የሆነ እይታ አለብኝና ይህ ፕሮጀክት እኔም ኢትዮጵያ በነበርኩበት ሰዓት በተለያየ ጊዜ በተለያየ ቦታ ሄጄ ይህ ፕሮጀክት እንዲሳካ፣ ይህ ፕሮጀክት ወደፊት እንዲመጣ የበኩሌን አስተዋጽኦ አበርክቻለሁ። So እንደዚህ አይነት ፕሮጀክቶችን እኔ በዚህ ደረጃ የሚቃወሙ አሉ ብዬ አላስብም። ይሄንን የሚቃወም ሰው ካለ ደግሞ የትምህርታችንን ፖሊሲና የመጣንበትን መንገድ ማየት ወይም ደግሞ academically ያልተራመዱ ሰዎች ሊሆኑ ይችላሉ እንጂ ፕሮጀክትና የፖለቲካ ፓርቲ መቃወም የየቅል ናቸው። So የፖለቲካ ፓርቲ ወይም ደግሞ ሀገር እየመራ ያለውን ስርዓት መቃወም ሌላ ነው። ትላልቅ mega ፕሮጀክቶችን ደግሞ መቃወም ሌላ ጉዳይ ነው። እስካሁን እኔ ቴዲ ዞር ዞር ብዬ አይቻለሁ። ይሄንን mega ፕሮጀክት የሚቃወሙ ኢትዮጵያኖችን አላየውም። እንደውም በጣም ደስ ያለኝ ዛሬ ኦነግ ራሱ በተወካዮች እዚህ መጥተው ሲናገሩ ኢትዮጵያዊ ነኝ አለ። እግዚአብሔር ይመስገን ገብተዋል። እኛ በቃ ሳንታገልለት ምንም ሳንል እዚህ ድረስ መጥተው ለኢትዮጵያ እንቆረቆራለን፣ ፕሮጀክቱ የኛ ነው ካሉ ያው ሌሎቹ ችግሮችን በጊዜው እንደሚፈቱ ተስፋ አደርጋለሁ። So በዚህ ደረጃ ነው ደስ ያለኝ። የተሰሩ ፕሮጀክቶች ላይ አባይ ግድብ ላይ ያው እነ ስመኘው ያንተ አይነት ወጣት የነበረ ልጅ፣ አንድ ሳውዲ አረቢያ የነበረ፣ ስሙን ዘነጋሁት፣ እስር ቤት ነበረ ከሳውዲ አረቢያ። ስለ አባይ ጉዳይ አረቦቹን አፋቸውን ያዘጋ ልጅ ነው። ስሙን እንደው ብታቀብለኝ ደስ ይለኛል። አሁን ይዤው ነበረ ገባ እና እነሱ ያደረኩት አስተዋጽኦ፣ መሐመድ አላሩስ የሚባል ልጅ የነበሩ ስለ አባይ ግድብ በአደባባይ ከአልጀዚራ ጋር ከተለያዩ ተቋማት ጋር የሄዱበት፣ ስለ ሀገራቸው ክብር ያሳዩበት፣ እውነቱን ሲመለከቱ ደግሞ ይሄ ነገር ትክክል አይደለም ብለው ወደኋላ፣ ሱሌማን አብደላ በጣም ሊደነቅ የሚገባው ልጅ ነው። በተለይ በሚችለው ባለው አጋጣሚ ባለው access በሙሉ ስለ አባይ ግድብ በአደባባይ ላይ የመሰከረውና የተናገረው ድንቅ ድንቅ ነገሮችን ስለተመለከትኩ ነው። So ይሄ ነው። እኔ አሁን ቴዲዬ ይሄንን ፕሮጀክት አልቃወምም። በጣም ደስ ብሎኛል። የኢትዮጵያ ሕዝብ ይሄ ሁሉ መከራ እየዘነበበት፣ የኑሮ ውድነቱ ያለው፣ የእርስ በርስ ግጭቱ፣ መፈናቀሉ፣ መከራው፣ ስርዓት ያለው መንግስት ሳይኖራት ይሄንን ፕሮጀክት ማሳካት ካልቻልን ለወደፊቱ ደግሞ ምን አይነት ፕሮጀክት ማሳካት እንችላለን? ሀገር ሰላም ስትሆን፣ ሀገር ስትረዳዳ፣ ሀገር ስትረጋጋ ምን አይነት ፕሮጀክቶችን ማሳካት እንችላለን የሚለውን ነገር ስታስብ ብዙ ታምሮችን መስራትና ከፍ ብለን መብረር የምንችል ትውልዶች አሉ ማለት ነው። So ይሄንን ከዚህ አንጻር ስለ ሀገር ሰላም ማሰብ ጤነኝነት ነው። የፖለቲካ ልዩነት፣ የፖለቲካ ሀሳብን ይዘህ መጓዝ ደግሞ ሌላ ነገር ነው። የታዘብኩት ይሄንን ፕሮጀክት ለግለሰቦች ባንሰጥ፣ በተለይ የብልጽግና ካድሬ የሆኑ ሰዎች የሆነ ግለሰብ ለማንገስና ፓርቲውን ሰርቷል ብሎ ለመለጠፍ ወይም ደግሞ ይሄንን ፕሮጀክት ከሆነ አካል ጋር ለመቀላቀል መሄድ ይሄ ጤነኝነት አይደለም። የሚሰሩ ነገሮችን ስለ fair ጭንቅላታችን ላይ እኛ ጋር ሲመጣ እኛንም መናቅ ነው፣ fair ም አይደለም። የሚሰሩ አንጀትን የሚያቆስሉ፣ ሆድን የሚያቃጥሉ በርከት ያሉ ነገር ምድር ላይ ስለተመለከትንና ስላየን ይሄንን ሸፍናችሁ በዚህ ድልድይ ወይም ደግሞ በዚህ ግድብ ፖለቲካ ለመስራት መሄድ፣ እኔ ብዙ ፖለቲካ መስራት እችላለሁ ቴዲ፣ ተጠንቅቄ ነው ማወራ። ምክንያቱም ለህዝብና ለሀገር ክብር ስላለኝ፣ ለፕሮጀክቱ ክብር ስላለኝ፣ እያንዳንዱ ከዛች ምድር ላይ ለተፈጠረ ሰው ክብር ስላለኝ የምናገረውን ነገር ጠንቅቄ አውቃለሁ። So ፖለቲካ መስራት አልፈልግም። ይሄ ስትናገር ሰምቻለሁ። ሀገራዊ አጀንዳ ነው። በሀገሬ ማንም እንዲመጣብኝ አልፈልግም። እኔ እንደውም ሳፏጭ በሀገሬ የሀገሬን ዘፈን እየዘፈንኩ ነው እያፏጨው ብቻዬን ስደብረኝ የሚሄደው። So ለሀገር ፍቅር ያለን ፍቅር እኔ አልቀነሰም። እኔ የምታገልለት ዓላማ የፋኖ ዓላማ ነው። የራሴ ፋኖ አለ። የራሴ ፋኖ ደግሞ ሌላ ትርጉም እንዳይሰጡት የራሴ ብሔር አማራ ነኝ፣ ኢትዮጵያዊ ነኝ፣ የአባቶቼ ልጅ ነኝ። በአማራ ኢትዮጵያዊ ሆኜ ኢትዮጵያን ለማፍረስ ሳይሆን በዛች ምድር ላይ መጥፎ ስራ የሚሰሩ ወይም ደግሞ በህግ መጠየቅ የሚገባቸው አካላቶችን ለህግ እንዲቀርቡ ዲሞክራሲያዊ ስርዓት እንዲገነባ እንጂ ኢትዮጵያን የሚያፈርስ ፋኖ ስለሌለ በአጠቃላይ በዚህ ግድብ ላይ የእኔ ፋኖ ወንድሞቼ መልካም እይታ እንዳላቸው፣ ይሄ የሀገር ልማትንና የፓርቲን አካሄድ ጠንቅቀው እንደሚያውቁ፣ የሰለጠኑ ጭንቅላት እንዳላቸው፣ ወደፊቱም ሀገር ሲቆረቆሩ ሲቆጣጠሩ ወይም ደግሞ መሪ ሆኑ ከሌሎች ወንድሞቻቸው ጋር ወደ አደባባይ ሲመጡ ይህንን ኃይል፣ power is nothing without control ነው። Control የማታደርገው power ልትቆጣጠረው አትችልም። ማጥፋቱ ይበዛል። So ይሄንን መቆጣጠር የሚችል ጭንቅላት ተፈጥሮ ትምህርት የተማረ ኃይል መጥቶ ይሄንን fair በሆነ ለሁሉም ክልል ለሁሉም አካባቢ እንዲዳረስ የሚያደርግ የተለየ ጭንቅላት ሰርተው እንደሚመጡ ተስፋ አደርጋለሁ። በዚህ ፕሮጀክት ግን እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ኢትዮጵያኖች። ይሄን ነው ልናገር የምችለው ቴዲዬ።
Thank you፣ ከልብ አመሰግናለሁ ጥላዬ። ከጥላዬ ቀጥሎ
እንዴ?
በላይ በቀለ ወያ። ኢትዮጵያውያን በሙሉ የህዳሴ ግድብ ግንባታን አባቶቻችን አያቶቻችን ጀምሮታል። በትውልድ ቅብብሎሽ ጨርሰነዋል። እንኳን ደስ አላችሁ። የኔና የእናንተ ትውልድ ደግሞ ምንድን ነው የምንሰራው? ምንድን ነው የምንሰራው? የሆነ ነገር መስራት አለብን። የሆነ ነገር መንደፍ አለብን። ወይ ኒውክለር ወይ የሆነ ነገር እኮ ማድረግ አለብን። መንደፋደፍ አለብን። አደገኛ ነገር መስራት። የእኛ ትውልድ ለሚቀጥለው ትውልድ ምንድን ነው የምናስረክበው? እሱን ሁላችሁም እንድጠይቁ ነው። በተለይ በተለይ በዚህ አጋጣሚ ከሀገር ውጭ ደግሞ ያላችሁ ደግሞ ካላችሁ ኢትዮጵያውያን ሁላችሁም ራሳችንን መጠየቅ አለብን። መንግስትን በማንኛውም መንገድ ተጫውተ ጣለው። ለትውልድ ግን የሚጠቅም ነገር ደግሞ ስለ መስራት ማሰብ አለብን።
አሁን ለምሳሌ ሆስፒታል ወገኖቻችን ከሌላቸው፣ ትምህርት ቤት ከሌላቸው፣ መንገድ ከሌላቸው፣ ትራክተር ከሌላቸው ገበሬዎች አዋተ የሆነች ነገር አዋተ ለአማራ ገበሬ ትራክተር እየተዋጋ እየተታኮሰ፣ የሆነ ነገር አዋተ ለኦሮሞ ገበሬ የሆነ ነገር፣ የሆነ ነገር አዋተ ለትግራይ ገበሬ የሆነ ነገር፣ ሆስፒታል ምናምን እንደዚህ ማሰብ ነው። ተንኮል ተንኮል ብቻ ነው እየላካችሁ ያላችሁት እያሉ አገር ቤት ያሉ ሰዎች እያሙኝ ነው። ንገርልኝ ስላሉ ነው የምነግራችሁ። እና ዲያስፖራዎች በየትኛውም ቦታ ሆናችሁ የምታደምጡ ሰዎች ራሳችሁን እንድጠይቁ ነው ለማለት ያህል ነው። እሺ በላይ በቀለው እያ ወንድሜ 8 ደቂቃ አለ።
እሺ፣ አመሰግናለሁ። በመጀመሪያ እንደ አንድ ጥንቅቅ እንዳለ ኢትዮጵያዊ ሁላችሁም ኢትዮጵያውያን የሆናችሁ በሙሉ እንኳን ደስ አላችሁ፣ እንኳን ደስ አለኝ ብዬ ነው የምጀምረው። ሌላው እንደ አንድ ገጣሚነቴ በመንቶ ግጥም ልጀምረው። አባይን ገደብ ነው አንድ ሆነን ስንበዛ፣ የዘረኝነት ወንዝ የሚገደብነትን ሁሉም ሰው ቦንድ ይግዛ የሚላለኝ ዘረኝነት ወንዝ ነው መጀመሪያ አሁን ቀጣይ መገደብ ያለበት። ይሄ ቦንድ ተገዝቶ ካልተገደበ ችግር ነው። ስለ አመራሮችና ስለ መሪዎች ስናገር ዶክተር አብይ ላይ ለምሳሌ እንደ ግለሰብ ነው የማወራው። ስለ ዶክተር አብይ ማልቀሱ የአዞ እንባ ምናምን የሚሉ ሰዎች አሉ። ስለ አዞ እንባ የሚያውቁ አዞዎች ናቸው። እኔ የሰው እንባን እንደ ሰው ነው የምረዳው። ምክንያቱም ይህ ሰው ግድቡን ሽጦታል፣ ምን ብሎታል፣ ምን ብሎታል ሲባል የተሰማ ሰው አንድ ሰው በተተቸበት ነገር ላይ እዛ ስኬት ላይ ሲደርስ የማያለቅስ ሰው የለም። ምክንያቱም ሁሉም ሰው ጠቅላይ ሚኒስትር ሆነ ሊስትሮ ሆነ ሁሉም ሰው ስሜት አለው እና ማልቀሱ ልክ ነው እንጂ ያዞ ነው ብዬ እኔ አላስብም እንደ ግለሰብ ሰውየው ችግር ይኑርበትም አይኑርበትም። ሌላው እኔ የራሴን አረዳድ ልንገራችሁና ስህተት ካለብኝ እንትን ቁጥሩን ብሳሳትም እናንተ አርሙት ወይንም ተመራመሩት። እኔ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሞተ እምልበት ምክንያት የአባይ ጉዳይ ነው ብዬ ነው እኔ የማስበው። እንደ ግሌ የሞተው በአባይ ጉዳይ ነው ብዬ ነው የማስበው። ስለ ግድቡ ከተነሳ በስንት ዓመት ውስጥ ሞተ? ኃይለ ሥላሴ ስለ ግድቡ ካነሱ በስንት ዓመት ውስጥ ሞተ? ደርግ ያነሳ አይመስላቸውም። ደርግ ወንዞች ይገደቡ የሚል መፈክርና መዝሙር ካወጣ በኋላ በስንት ዓመት ውስጥ ወረደ? ሶስቱንም ያቸው እንዳለ። ከዛ አሁን ከኃይለ ማርያም መጣ። ከዛ ዶክተር አብይ መጣ። እያንዳንዱ ኢትዮጵያ ውስጥ ያሉ ነገስታቶችም ንጉሶችም በአባይ ጉዳይ በወንዞች ጉዳይ የወረዱበት፣ የሞቱበት፣ የተገደሉበት ነው ያሉት። ሌላው በጣም የሚገርምኝ social media ላይ ሲመላለስ ያላየሁት ታዬ አጽቀ ሥላሴ የሚባሉ ምሁር ነበሩ። ስለ አባይ ጉዳይ በዓለም ዙሪያ ቁጭ ብለው የሚከራከሩ የነበሩ የዓለም አንድ ሰው እንኳን ሲያስታውሳቸው ነው ያላየሁም።
አምባሳደሩ።
አዎ፣ ቁጭ ብሎ ስለ አባይ በጣም ሲከራከሩ
የሰሜን ጎንደር የደባርቁ ሰው።
አዎ እንዴ፣ በጣም በቃ issue ነበሩ በአባይ ጉዳይ ላይ ራሱ አንድ ሰው እንኳን የሚያስታውሳቸው የለም። አሁን አንድ ሰው እንግዲህ እሳቸው አሁን አባይ ጉዳይ ላይ ያልተሳተፈ የለም። እኔ ለምሳሌ 8100 ላይ ከድሮ ጀምሮ ራሱ የላኩትን screenshot አድርጌ አስቀምጬዋለሁ። ቦንዴ አለ። ለምን እኔ አሻራዬ ነው ገባ። አባይ ሲነሳ ዘረኝነት ማንሳት ራሱ አሁን እዚህ ውስጥ ሆነ ራሱ የሆነ ጠቅላይ ሚኒስትር መተቸት፣ የሆነ ሰው መተቸት ራሱ በጣም የሞተውን ያለውን መተቸት በጣም እንደው ከሞተው ማነስ ነው። የእውነቴን ነው። አባይ ጉዳይ በቃ ሀገራዊ issue ነው፣ የሀገር ጉዳይ ነው። ሁሉም ሰው አንዲት እናት ምንም የሌላት እናት ከቋጠሯ ላይ ፈታ ያዋጣችበት ጉዳይ ነው። ይሄ ነገር ደግሞ ስኬት ላይ ከደረሰ እሰይ ተመስገን ብለህ እልል ማለት ነው ያለብህ። የምን ወደ ፖለቲካ ውስጥ ወስደ መለጠፍ ነው? አለቅ። የማንም ደጋፊውን የማንም ተቃዋሚ ይሁን አባይ አባይ ነው። የዘመናት የኢትዮጵያ ስቃይ ነው። ምንም ሌላ ጠላት የለንም። አሁን በዚህ ዘመን ላይ ግብጽ ለኛ አሁን ለምሳሌ እንደ ግብጽ ስናየው ጉራ ላይ ጉንደት ላይ ምናምን የረታናት እኮ ናት። አሁን ግን እንደ ሀገር ነው የረታናት። እኔም አስበው እንደዛ ነው። ትልቁ መከራ ነው የተቀረፈው አባይ በመገደቡ ሁሉም ኢትዮጵያዊ ደስ ሊለው የሚገባው። ቀጣይ ዘረኝነት መገደብ አለብን። ይሄ ድንቁርና የሚባል ወንዝን መገደብ አለብን። ይሄ በጣም በቃ ይሄ ምቀኝነት የሚባል ወንዝን መገደብ አለብን። ተባብረን ቦንድ ከተሸጠም ቦንድ እየገዛን፣ የእውነቴን ነው የምልህ፣ ክፋት የሚባልን ይሄ ልክ ያልሆነ አስተሳሰብን እሱን መገደብ ነው ያለብን። የስድብ ራሱ ቦንድ ተገዝቶ መገደብ አለበት። እንደ social media ም ስታስበው እንደሌላም የስድብ ቦንድ ራሱ ገዝተ መገደብ አለ። ይሄ ካልተገደበ ወንዙ ተገደበ፣ አለቀ። አንድ ዕዳ ተቃሏል። ሌላውን ዕዳ ደግሞ ቀጣይ ትውልድ፣ አሁን እኔ ቀጣይ ልጅ ወልዳለሁ አባይ ስለተገደበ ብቻ ማለት ነው። ለምን ለልጄ የማወርሰው እኔ ትውልድ ላይ የተሰራ ታሪክ አለ። እኔ አባቶቼና አያቶቼ አድዋን አውርሰውኛል፣ ካራማራን አውርሰውኛል፣ ነጻነት ሀገር አውርሰውኛል። እኔ ብጀዝብ፣ እኔ ብፈራ፣ እኔ ክፍታፍ ብሆን፣ እኔ ምንም አይነት በቃ ደንቆሮ ብሆን እጅግ በጣም እውቀት ያላትን ሀገር አውርሶኛል። እኔ ለልጄ ደግሞ ነጋውን ልጅ ወልዳለሁ፣ ማወርሰው ነገር አዘጋጅቻለሁ ማለት ነው። ነገም ደግሞ ልጅ መውለድ የሚፈልግ የድንቁርናውን፣ የዘረኝነቱን፣ የምቀኝነቱን፣ የክፋቱን ወንዞች ይገድብ። ቦንድ ገዝቶም ይሁን አእምሮ ገዝቶም ይሁን ልብ ገዝቶም ይሁን ይገድብ ብዬ ነው እኔ የማስበው። በተረፈ አመሰግናለሁ፣ እድሉ ሰጥቶኝ ጨርሻለሁ።
የቅድሙን ግጥም ድገምልና አንዴና በዛ መውጫ በል።
እሺ፣ አባይን ገደብ ነው አንድ ሆነን ስንበዛ፣ አባይን ገደብ ነው አንድ ሆነን ስንበዛ፣ የዘረኝነት ወንዝ የሚገደብነትን ሁሉም ሰው ቦንድ ይግዛ የሚል ነው። እና ሁሉም ሰው ዘረኝነቱን ወንዝ የሚገድብበትን ቦንድ ይግዛ። እንትን መግዛት የሚፈልግ ቦንዱ እኔ ጋር አለ። ያው ሰው እኔ ጥንቅቅ ያልኩ ሰው ነኝ ብዬ ስለማስብ ነው።
Okay፣ ደስ ይላል። እነዚህ የስነ ጽሁፍ ሰዎችም እየመጣችሁ ፖለቲካን በስነ ጽሁፍ እንደዚህ በግጥም ደስ ይላል። Thank you በላያ። ከበላያ ቀጥሎ ለየት ያሉ ሀሳቦች እናሰማናለን። አኪላ ነው፣ አኪል ነው፣ ሎቲ ይቀድማል።
እኔ ነኝ፣ እኔ ቀድመዋለሁ አኪላን ቴዲ።
Okay ፎረም፣ okay ፎረም። እሺ፣ ከዛ ከሎቲና ከአኪላ አኪላ ነው
ነኝ ቴዲ።
ከፎረም ቀጥሎ ነው። ከሎቲና ከፎረም ማን ነው የሚቀድመው?
ቀድመኛል፣ ሎቲ ቀድመኛል ቴዲ።
እሺ ሎቲ፣ እሺ።
ድምጽ ይሰማል ቴዲ?
ይሰማል፣ ይሰማል። 8 ደቂቃ አለ።
ድምጽ ይሰማል? አመሰግናለሁ፣ አመሰግናለሁ። እንግዲህ የበላይነህን ግጥም አዳምጠነዋል። ምናልባት መግዛት አቅሙ ለሌለው ሰው ዱቤ የሚሰጥ ከሆነ ጥሩ ነው። አብዛኛው የኢትዮጵያ ሕዝብ ድሃ ነው ብዬ ነውና ወደ point ኤ ስመለስ ቅድም ብዙ ነገር ራጂ አንስቶታል፣ ያው ነካክቶታል አብዛኛውን ልናገር የፈለግኩትን። ከዛ ባሻገር ግን በግድቡ ዙሪያ ላይ ያው እንደ ሀገር ሁላችንም ደስ ይለን እናቶቻችን፣ አባቶቻችን፣ ህዝባችን በልቶ
ድምጽ ይቆራረጣል። ድምጽ ኔትወርክ ጥሩ አይደለም።
ማንም አይደሰት።
ድምጽ ይቆራረጣል። ሎቲ፣ ኔትወርክ ይቆራረጣል አይደል? እንደዛ ነው አይደል የሚሰማችሁ?
Sorry።
ድምጽ ትንሽ ይቆራረጣል። እሺ፣ ሌሎቻችሁ tap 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 እያደረጋችሁ ክርክሩን ለማጦዝ ያህል ግን እንደዚሁም እንዳትቀመጡ comment ላይ busy እንድትሆኑ። እኔ ግን መንገድ ላይ ከሚርመሰመሱ ወይም ደግሞ መንገድ ላይ ቆሞ ከሚናገሩ ሰባኪዎች የአባይ ግድብ ግንባታ በዚህ ቀን ይጠናቀቃል ብሎ የተነበየ ነብይ አላየሁም። ካያችሁ ትነግሩኛላችሁ፣ ታረማለሁ። አይታችኋል? ይህን የሚያህል ፕሮጀክት በዚህ ቀን ይገደባል ያልቃል ብሎ የተነበየ ነብይ ካለ ስሙን ጥቀሱልኝ። እኔ አላየሁም። ጎበዝ፣ እንዲህ እንዲህ ያለ ነገር ካልተነበይክ ታዲያ ምንድን ነው? ስም እየጠራ ነው እንዴ የምትኖረው? ሎቲ መታሃል። ፍቅር ሲዝም ተንብየዋል ይላሉ አንዳንዶች።
አሁን ይሰማል?
አሁን መታል። እሺ ቀጥል።
አሁን ይሰማል?
አሁን ይሰማል።
አመሰግናለሁ። እንግዲህ ያው ልድገመው ቅድም የተነሳውበትና በግድቡ ዙሪያ ላይ እንግዲህ ያው የጋራ ሀብት ስለሆነ እንደ ሀገር ማንም ኢትዮጵያዊ ሆኖ የማይደሰት አለ ብዬ አላስብም። እንግዲህ ያው እናቶቻችን፣ አባቶቻችን እንደዚሁም ህዝባችን በልቶ ሲያድር፣ ጠግቦ ሲያድር፣ የተሻለ ኢኮኖሚ፣ የተሻለ የኑሮ ሂደት ሲኖረው ማንም የማይደሰት የለም። ያው እንግዲህ አግባቡ ከተያዘና ፕሮጀክቱ ደግሞ ለተወጠነለት ጉዳይ ሲደርስ ማንም የማይደሰት የለም እና በዛ ጉዳይ ላይ መንግስትንም ብንቃወም ፕሮጀክቱ የጋራ ሀብት ስለሆነ ማንደግፍበት ምንም ምክንያት የለም ማለት ነው። እኔ ያው የመንግስት ደጋፊ አይደለሁም፣ ግን ያው የጋራ ሀብት ስለሆነ ማለት ነው። ከዛም ተርፎ ለትውልድ የሚተርፍ ትልቅ ሀብት ነው። እንደ ሀገር እንደ አፍሪካም ትልቅ ሀብት ነው። እንግዲህ ተሽጦ የሚሆን ከ energy ው እንደገና ለእኛም ለህዝቡም ለሀገሪቷም በሚደረገው የኃይል ምንጭ ተጠቃሚው የሀገራችን ህዝብ ነው። መንግስት ብቻውን ተጠቃሚ የሚሆንበት ምንም ምክንያት የለም። እንግዲህ ያው ቤተ መንግስት ሲገነባ ቀጣይ የሚመጣው ፖለቲከኛ ወይ ደግሞ የፖለቲካ ፓርቲ ሲያሸንፍ እዛው ቤተ መንግስት ውስጥ እንደሚኖረው ሁሉ እንደዚህ አይነት ትላልቅ mega ፕሮጀክቶች ሲገነቡ አንድ መንግስት ብቻ የሚጠቀምበት አይደለም። መንግስት ይሄዳል። እንደዚህ አይነት ትላልቅ የሀገር ሀብት ግን ከህዝብ ጋር ይቀጥላል። ስለዚህ ያው ምንም የማይደገፍበት ምክንያት የለም ለማለት ፈልጌ ነው። መንግስት ቢሄድም የሚመጣው ትውልድ የሚጠቀምበት እስከሆነ ድረስ። ከዛ ውጭ ግን ያው መንግስት የግል ንብረቱ ለማድረግ የሚሞክራቸው ነገሮች አሉ። የመንግስት ደጋፊዎችን ቅድም ሲያወሩ እንሰማለን። አብይም የሆነ ጊዜ በተናገረው ላይ ስንሰማ እንግዲህ እናንተ አስተዋጽኦ በጣም ትንሽ ነው፣ 12% ቢሆን ነው፣ አብዛኛው 90% እኛ እንደዚህ ያደረግነው ሲል ነበር። እንግዲህ መንግስት ብቻ የግል ሀብት አለው ብዬ አላስብም። ተውሶም ተበድሮም በእርዳታም ሲጠይቅ የሚያመጣው የትኛውም ገንዘብ በዛች ሀገር ስም ነው፣ በዛ ህዝብ ስም ነው የሚያመጣውና ከዛም የተነሳ ይመስለኛል አሁን ቅድም አንዳንድ ደጋፊዎች ለአንድ ፓርቲ ሊቀመንበር ሊሰጡ ሲሞክሩ ወይ ደግሞ ለአንድ ፓርቲ ብቻ መስጠት ሲሞክሩ እያየን ስለነበረ ነው። እንደዛ መሆን የለበትም። እነሱ ያው ከአብይ የሰሙትን ነው ሲናገሩ የነበሩት እና ከአብይም በፊት የነበሩት ሀገር ሲመሩ የነበሩ ሰዎችም ትልቅ አስተዋጽኦ ያሏቸው አሉ። ቅድም አንድ ወንድማችን መለስን ሲኮነው ነበረ። ንጉሱን ግን ስቦ አምጥቶ ባለ ታሪክ ሲያደርገው እያየን ነበር እና እሱም አግባብ አይደለም። በየትኛውም ጊዜ ይጀምረው መለስ ዜናዊ timing ኡን ጠብቆ በዛን ጊዜ ያንን ማስጀመሩ ራሱ ትልቅ ባለውለታ መደረግ ነበረበት እንጂ እዛ ንጉሱን የዛሬ 70 ዓመት የነበሩ ንጉስን ስበን እያመጣን ያልሆነ ትርክት እየሰጠናቸው እነሱም ባለ ታሪክ እያደረግን ባለ ጉዳዩ ደግሞ አስጀማሪውን ሰውዬ የፈለገ ብንጠላውም፣ እኔ ፖለቲካ ስጀምር እንግዲህ መለስን በመቃወም ነው። በመለስ ጊዜ ነው የማውቀው ፖለቲካ እና የፈለገ በቃወመው የእጅ አሻራውን ልከለክለው አልሞክርም እና ያም ጥሩ አይደለም። እንደዚህ አይነት የመገፋፋት ፖለቲካና የጥላቻ አስፈላጊ አይመስለኝም። ተጠቃሚው ማንም ያምጣው፣ የትኛው ደርግ የሚጀምረው፣ ኃይለስላሴ የሚጀምረው፣ መለስ የሚጀምረው፣ አብይ የሚጀምረው፣ ከዛ የኛ ህዝብ ምንድን ነው የሚጠቀመው፣ ሀገራችን ምን ትጠቀማለች ነው ጉዳያችን። ከጥቅሙ ጋር ከጥቅም አንጻር መሆን አለበት እንጂ እከሌ ቢያስጀምረው ቢጀምረው ይዞት አይሄድም። ሲሞት እኮ ይዞት ጉድጓድ ውስጥ አይገባም። እና እሱ ብዙም አስፈላጊ አይመስለኝም እኔ ለማለት ፈልጌ ነው። ከዛ ውጪ ቅድም እንዳልኩት ነው፣ አብይም ወደ ራሱ ሲጎተው አሻራውም የግድቡ ባለቤት እሱ ብቻ ሊያደርገው ሲሞክርም እናያለን። አንዳንድ ነገሮች ትርክት ይሰራሉ። እዚህም ሲመጡ የሚናገሩት ደጋፊዎች በዛ ደረጃ የሚናገሩት የብልጽግና መንግስት አስጨርሰው እንደዚህ እንደዚህ። አዎ እንግዲህ መንግስት ስትሆን እኮ ከምሰራው አንዱ ይሄንን ነው። መሰረተ ልማት ትሰራለህ፣ የተጀመረ ካለ ታስጨርሳለህ፣ ያልተጀመረ ካለ ትጀምራለህ። ያን የምታመጣው የምትሰራበትን ገንዘብ ግን የሀገሪቷ ሀብት ነው። ከኪስ የምታመጣው ምንም ነገር የለም። አብይም ከኪሱ የሚያመጣው ምንም ነገር የለም። ከየትኛውም ከ IMF የሚሆን ከ World Bank የሚሆን ከየትም ያምጣ ቢበደርም ሽልማትም ቢሆን አብይን ስላወቁት አይደለም። የዛ ኢትዮጵያ የምትባል ሀገር ጠቅላይ ሚኒስትር ስለሆነ የሚሰጠው የሚደረግለት ጉዳይ ስለሆነ ማለት ነው። ያ ማለት የሀገሪቷ ሀብት ነው ማለት ነው እና ከዛ አንጻር መታየት አለበት ለማለት ፈልጌ ነው። ዞሮ ዞሮ ግድቡ ለሀገራችን ምን ያህል አስተዋጽኦ አለው፣ አስፈላጊ ነው፣ የሀገራችን ሀብት ነው። ከዛም አልፎ እኔ ግን አንድ ነገር የማየው ያው ሀገራችን ውስጥ ብዙ ብሔር ብሔረሰቦች አሉ። የጋራ ታሪክ የለንም ይባላል ብዙ ጊዜ።
የጋራ ትርክት የለንም ይባላል። ከዛ አንጻር ግድቡ አንድ የጋራ ታሪክ ይሆናል ብዬ አምናለሁ። የጋራ ትርክት ይሆናል ብዬ አምናለሁ። ብዙ ነገሮች ላይ ስለማንግባባ ማለት እንደ ኢትዮጵያ እና ከዛም አስተዋጽኦ አለው። ከዛ አንጻርም አስተዋጽኦ አለው። ማንም ብሔር ብሔረሰብ ደረቱን ነፍቶ ግድቡ የኔ ነው፣ እኛ ነን የጀመርነው፣ እኛ ያስጨረስነው፣ በጋራ የሰራነው ነው ብሎ የመናገር ትልቅ እድል አለው ብዬ አስባለሁ። ከዛ አንጻር አስተዋጽኦ አለው ይሄ ግድብ ከማለት አንጻር ነው። ግን ሌላው ይሄ ግድብ መመረቁ ብቻ ሳይሆን ገና የገመድ ዝርጋታ አለ፣ ትልቅ ፕሮጀክት ጠብቀዋል እና ከዛ አንጻር ግን ሰላም ያስፈልጋል። ቅድም ራጂም ሲናገር ነበርና ሰላም ያስፈልጋል። ሰላም ከሌለ ወደ ኬንያ ወጥተህ እኮ ገና ዘርግተህ ወደ ኬንያ ወጥተህ ለመሸጥም ከሀገር ውስጥም ደግሞ ለማስፋፋትም ያንን ፕሮጀክት ለመስራት ገና ሰላም ያስፈልጋል። መንግስት ማየት ያለበት አሁን የሚዲያ ምንድነው image ን ለመፍጠርና ለሚመጣው ምርጫ እኔ እንደዚህ አድርጌላችኋለሁ ለማለት ተብሎ ብቻ መሰራት ሳይሆን አገር ውስጥም ከየትኛውም ፖለቲካ ተቃዋሚዎች ከሆኑት ጋር፣ ከታጣቂዎች ጋር፣ አገር ውስጥ ካሉት ጋርም ሰላም መፍጠርና በዛ ጉዳይ ላይ መስራት መቻል አለበት። ያ ነው እንግዲህ ትልቅ ግድብ አስጨርሻለሁ ስትል
አንዴ ቃል
ሰላም ሊኖር ይገባል ተጠቃሚ ለመሆን ማለት ነው። አዎ እሺ፣ ተጠቃሚ ለመሆንም አገርቱ ህዝቡም ተጠቃሚ እንደ ሀገርቱ ተጠቃሚ እንድትሆን ሰላም ስለሚያስፈልግ እዛ ላይ መንግስት መስራት መቻል አለበት። እኔ መንግስትን ስለምቃወመው ብቻ እንደዚህ አይነት ትላልቅ ሀገራዊ የሆኑ ነገር ሲሰሩ ምንም የምቃወምበት ምክንያት ስለሌለኝ ነው የማልቃወመው ለማለት ፈልጌ ነው። ከዛም አልፎ ተቃዋሚ ፖለቲካ ፓርቲዎች እንኳን ሄደው ማስመረቅ አለባቸው ብዬ አምናለሁ። ምክንያቱም ነገ ወደ ወንበር ሲመጡ እነሱም የሚያስቀጥሉት ጉዳይ ነው የሚሆነው። ከዛ አንጻር መታየት መቻል አለበት ለማለት ነው። አመሰግናለሁ ቴዲ። አንድ ነገር ግን ቅድም መናገር ፈልጋለሁ። አንድ ሰው ነበረ የኦነግን ባንዲራ ይዞ እኔ እከሌ ደጋፊ ነኝ ምናምን ብሎ ያልሆነ image ሊሰጠው ፈልጓል። ታጣቂ ቡድን ትክክል አይደለም። በዛ ደረጃ መገለጽ የለበት። አንድ ሰው እዚህ ሲመጣ ራሱን ችሎ ማንም ላይ ሳይደገፍ መናገር፣ የራሱን ሀሳብ መናገር አለበት። እኔ ለእኛም ጠመንጃ ይዘን የምንታገለው ለዲሞክራሲ ነው ምናምን እየተባለ የሚነገር ነገሮች፣ አዎ፣ አንደኛ ፕሮግራሙን በትክክል አንብቦ የማያውቅ ሰው ነው። እኔ በደንብ ስለማውቅ ነውና በዚህ ደረጃ መናገር ሳይሆን ራሱን ችሎ መናገር አለበት። ማንም ሰው ሲመጣ ልክ ራጂ እንደተናገረው እኔ ከማንም ፖለቲካ ተወክዬ አይደለም የመጣሁት፣ ግን የከሌ ደጋፊ ነኝ ማለት ይቻላል። እዚህ ተመጥቶ እኔ የከሌ ደጋፊ ነኝ ወይ ደግሞ የእሱን ሀሳብ ነው ማራመዱ እየተባለ የሚነገረው ትክክል አይደለም ማለት ነው። እንደዚህ አይነት ነገሮችን እንድታስቆሙ ነው። አመሰግናለሁ ቴዲ።
Thank you። በነገራችን ላይ እኔ በዚህ ጉዳይ ላይ